አሁን እሺ፣ የት አለ ፒኖሲስ? ዳንኤልን አረከው። እሺ። አይ ለነገሩ አይ that much እኔ ነኝ እንደ ያለሁት፣ እኔ ከቃሌ ጎን ነው የሚታየኝ።
አማን እያንተ ነው።
ዳኒ ነው በትልቁ የሚታየው።
ለእኛ በትልቁ ነህ።
እሺ በቃ እንደዛ ከሆነ አይ እንትኑ ብዙ ነው ልላችሁ ነው እና ከነዚህ ውስጥ መርጬ ነው comment ማድረገው ለማለት ነው። ይሄን ለማሳየት ብቻ ነው። በጣም ብዙ ሀሳብ ነበር ያዝኩት፣ እንደዚህ ስጽፍ ነበረ የሚወሩ እንትኖችን so ያን ለማለት ብቻ ነው። Anyways እዚህ እያየው መቀጠል እችላለሁ። የተነሱ ሀሳቦች ውስጥ ወንድማችን ቃሌም ከምንም በላይ እግዚአብሔር ጥበብና ማስተዋል ስለሆነ የቃሉን የበላይነት authority defend እንድታደርግ እንግዲህ እድሉና አጋጣሚውን ዘመንም ስለሰጠ ክብሩን እሱ ብቻ ይውሰድ። Soli Deo Gloria ብለናል። አንዱ እሱ ነው። የተጠየቁ ጥያቄዎች እነዚህ ናቸው። ፈጠን ፈጠን ብዬ ላውራ። የተጠየቁ ጥያቄዎች እነዚህ ናቸው። Outside of Bible፣ ከመጽሐፍ ቅዱስ ውጭ any infallible የሆነ authority አለ ወይ ለሚለው ይሄ ነው ተብሎ ቀጥታ የተነገረን ነገር የለም። Right፣ በቃ ዛሬ ያስተዋልነው ነገር ይሄ ነው። ለምሳሌ ከ debate ኡ ስንወጣ ይሄ ጥያቄ ተጠይቆ ነበረ፣ ወንድማችን አኬ ደግሞ የመለሰው ይሄ ነው ብለን የምንይዘው ነገር የለም። አይ apostolic deposit እና ወይም ትምህርታቸው authoritative ነው የሚባል ከሆነ ያንን authoritatively deposit ያደረገው አካል የትኛው ነው የሚለው ደግሞ ሊታይ ይገባ ነበር፣ አልታየም። ስለዚህ መጽሐፍ ቅዱስ ብቻ ነው። መጽሐፍ ቅዱስን for that matter እንግዲህ አኬም group ላይ ይጽፋልና የማይሳሳተው መጽሐፍ መጽሐፍ ቅዱስ ብቻ ነው። Authority መጽሐፍ ቅዱስ ብቻ ነው። ብቻ ነው የሚለውን ቃል ተጠቅሞ ጽፏል እንደምታውቁት። ስለዚህ መጽሐፍ ቅዱስነቱ ላይ ችግር የለውም። ከመጽሐፍ ቅዱስ ግን አቻ ለአቻ ለሚለው ምንም የቀረበልን ማሳያ የለም እንዳየ ነው። ሌላኛው ይሄ ብዙ ማናወራም ችግር የለውም። Hasty generalization ተብሎ hasty generalization ያልሆነ ነገር fallacy ድጋሚ ሲሰራ ነበረ። Hasty generalization ሁለት ሶስት ነገሮችን ደራርቦ አስቀምጦ እንዲህ መሆኑ ካልቀረ እንዲህ ብሎ ጥድፍድፍ ብሎ የሆነ ነገር ማስቀመጥ ነው። Hasty የሚለውን መጠዳደፍ የሚል ሀሳብ ስለሚይዝ እዚህ ጋር መጠዳደፍ የሚል ነገር አይደለም። የ absence of ምንድነው evidence ን አሳይ የሚል ጥያቄ ነው የጠየቀው እንጂ ሩጫ የታየበት ምንም ነገር አልነበረም። So ምንም comment ማድረግ አያስፈልግም። ሌላው እንግዲህ እየመረጥኩ ነው፣ ምክንያቱም ወደ 16 ሀሳቦችን የያዝኩት ከ overall discussion ኑ፣ ከጥያቄና መልሱ ደግሞ ወደ ስድስት ሀሳቦችን ይዤ ነበረ። እንግዲህ ዘለል ዘለል እያልኩ ላንብብላችሁ። በቃልና በትውፊት ከኛ የተቀበላችሁትን የሚለው okay፣ በትውፊት ተቀብሎ ያሉት ቃል ውስጥ ያልተዳሰሰ፣ okay፣ በትውፊት የተቀበሉት የመጀመሪያዊቱ ቤተክርስቲያን ይዘው የነበሩት እንግዲህ እናውቀዋለን። ገላትያ መልእክት ላይ ይህንን ብሎልናል። ኤፌሶን ላይ ሲጽፍልንም ይህንንም ጠቅሶልናል። ግን እችንም ደግሞ already በአካል ያኔ ሲያወራን ያወራናት ነው ያወራት ሀሳብ ነው ብሎ ይዞ የነበረውን authoritatively ይሄ ነው ብላችሁ ማሳየት የምትችሉት አለ ወይ የሚል ጥያቄ ተጠይቆ የለም ነው። ስለዚህ በቃልም በተግባር የሚለው በቃል የነገርናችሁን በዚህ ደግሞ ያጠነከርንላችሁን ማለት ነው ትርጉሙ እንጂ እዛ ጋር የነገርናችሁ ሌላ ነው፣ እዚህ ጋር ያለው ሌላ ነው የሚል ምንም የሚያሳይ ነገር ሊቀርብልን አልቻለም። ስለዚህ አሁንም መጽሐፍ ቅዱስ ብቻ ነው supreme authority ወይም final authority እሱ ብቻ ነው ልንል የምንችለው። ሐዋርያት የሰበኩትን ወንጌል፣ በጣም ጥሩ ጥያቄ ተነስቶ የነበረው ይሄኛው ነው። ሐዋርያት የሰበኩትን ወንጌል የት ነው ማግኘት የምንችለው? በጣም ጥሩ ጥያቄ ተነስቶ የነበረው ይሄኛው ነው። ሐዋርያት የሰበኩትን ወንጌል okay፣ የመጀመሪያዎቹ የቤተክርስቲያን አባቶች ውስጥ የነበሩ አንዳንድ አባቶች okay፣ በ tradition ደረጃም የመጣልን አለ እና እነዛም እኩል ስልጣን አላቸው የሚል ነገር ተናገሩ። Okay፣ mention አድርጉት። የመጽሐፍ ቅዱስ already ተጽፎ ስለሆነ እናገኘዋለን፣ አለ እጃችን ላይ። የት አለ? በቃል የመጣው እጃችሁ ላይ ያለው ነው። ስለዚህ ትምህርቱ አየር ላይ ተንጠለጠለ ነው የሚሆነው። Authority ን ከመጽሐፍ ቅዱስ ውጭ አድርጎ ምንድን ነው ይሄኛው tradition የሚለውን ነገር ከጎን ማምጣት፣ የት አለ ያ tradition authoritatively የተቀመጠው mention የምታደርጉት የት አለ? ይሄ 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 ነው ብላችሁ የምታሳዩን የት አለ ሲባል ማሳየት የማይቻል ከሆነ አየር ላይ ተንጠለጠለ ትምህርት ብቻ ነው የሚሆነው ማለት ነው። Okay፣ አየር ላይ ተንጠለጠለ ትምህርት ብቻ ነው የሚሆነው። Okay፣ አንድ ጥሩ ምሳሌ አንስቶ ነበር ወንድማችን አኬ። ከጌታ ወደ ጳውሎስ ወረደለት፣ ከጳውሎስ ወደ ጢሞቴዎስ፣ ከዛ በኋላ በቃሉን በታማኝነት ሊያስተምሩ ወደሚችሉ እንዲህ ነው እየተላለፈ የመጣው ተባለ። Okay፣ ጥያቄያችን የሚሆነው አሁንም በሰፊው ተዳስሶ የነበረ ግን መልስ ያላገኝለት ምንድን ነው? እነዚያ በቃል የተላለፉቱ የት ናቸው ያሉት? Okay፣ ከጳውሎስ የወረደውን በ scripture ደረጃ እጃችን ላይ አለ። Okay፣ በቃል ደረጃ መጥቷል የተባለው ለጢሞቴዎስ የተላለፈው ከቃሉ ውጭ የሆነው የት ነው ያለው? አሁንም ማስረጃ የለውም። Okay፣ ማስረጃ የለውም። አንድ ሀሳብ ከ discussion ኑ part ላንሳና ከጥያቄና መልሶ አንድ ሁለት ሁለት ብቻ አንስቼ እንትን ልበል፣ ብዙ ስለሆነ ፈጠን ፈጠን እያልኩ ነው። ባስሌዮስ በቃል ተቀበልን ያለው ምንድን ነው? Exactly ነገረ ስላሴን ነው። ችግሩ እኮ ይሄ ነው። ነገረ ክርስቶስን ነው? ትንሣኤ ሙታንን ነው? ነገረ ጥምቀትን ነው? ምኑን ነው ያለው ባስሌዮስ? መልስ የለም። Still እንትን ነው፣ በቃ የሆነ hypothetical ሆኖ አየር ላይ የተንጠለጠለ ነገር ብቻ ነው ሊሆን የሚችለው ብቻ ማለት ነው። ስለዚህ ነገረ ፍጻሜም ይሁን ነገረ ሙታን ትንሣኤም ይሁን ጥምቀት ይሁን ቁርባን ይሁን ሁሉ ግን already በመጽሐፍት ደረጃ ደግሞ ተቀምጦልናል። ስለዚህ authority ሊሆን የሚችለው እሱ ነው ማለት ነው። እሱ ነው። ሁለተኛው ግን በጣም ልናስተውል የሚገባ በጣም መልካም የሆነ ነገር የተነሳ ሀሳብ አለ። እሱን አውርቼ ልጨርስ ከ discussion part ኡ ላይ ማለት ነው። አይደለም ቤተ ክርስቲያን already ከ second century በኋላ በጉባኤ የምትታየው በ local church ነት ደረጃ እየታየች የመጣችው ማለት ነው። አይደለችም እሷ ትቅርና ሐዋርያቱ የነበሩባት ቤተ ክርስቲያን ውስጥ የነበሩ ሐዋርያቱ በሕይወት እያሉ ማለት ነው። እነሱ በሚያስተምሩበት ጊዜ እንኳን በወረዱ መገለጦችና በነበሩ ትምህርቶች መካከል ምን ነበረ? Confusion ሊፈጥር የሚችል ነገር ነበረ። Understanding gap ነበረ። በምን እናውቃለን? ለምሳሌ የጳውሎስ ጽሑፍን ጴጥሮስ ምን ብሎታል? በዚያ ውስጥ ለመረዳት የሚያስቸግር ነገር አለ ነው የሚለው። That means ጴጥሮስ ራሱ የጳውሎስን ጽሑፎች አንብቦ ሊረዳ የከበደው ነገር እንደነበር እናውቃለን። You see፣ ሊረዳ የከበደው ነገር እንዳለ እናውቃለን። በዚያ ውስጥ ግን ጴጥሮስ ያልሰራው አንድ ስህተት አለ። ከሌሎቹ ጋር ተደርቦ ለጥፋታቸው እነዚያን ambiguous የሆኑ ክፍሎችን አጣሞ ሊፈታ አልደፈረም ጴጥሮስ። ግን እነዛ challenging የሆኑ ሀሳቦች እንዳሉ ተነግሯል። Okay፣ ተነግሯል። ስለዚህ ጴጥሮስ ምንን ascribe አላደረገም? ቤተክርስቲያን አለላችሁ authoritatively እሷ ናት interpret የምታደርግላችሁ አላለም። Solution አልነገረንም፣ ለዛ ነገር አልነገረንም። ጳውሎስ በጻፋቸው መልእክቶች ውስጥ ለመረዳት የሚያስቸግሩ አሉ አለ። ከዛስ ቤተክርስቲያን infallibly ትፈታላችኋለች አላለም። እንዴ ሐዋርያቱ ያልፈቱልን ማን ሊፈታልን ነው? Okay፣ ማን ሊፈታልን ነው? የሚያስቸግር አለ። ስለዚህ ጴጥሮስ አንብቦ የሚያስቸግር መኖሩን ተረድቷል። At least okay። ጳውሎስ ማን ነው ጴጥሮስ አንብቦ የጳውሎስ ጽሑፎች challenging የሆኑ እንዳሉ አይተዋል። ከዛስ ሌሎቹ መገለጥን የማይቀበሉ የወረደውን መገለጥን ግን በመረዳት ደረጃ ሊረዱ የሚታትሩ ክርስቲያኖች ደግሞ አሉ። Second level ላይ እናንተ ቤተክርስቲያን ትፈታላችኋለች፣ እንግዲህ challenging የሆነውን ምንም ማድረግ አይቻልም ተብሎ ቤተክርስቲያን እንደ ስልጣን ያስቀመጠበት ቦታም የለም። You see፣ የለም። So እሺ፣ ከጥያቄና መልሶ አንድ ብቻ ላንሳና እንግዲህ ብዙ ሰዎች ስላሉ እንትን ላለ ማለት ወደ አምስት ሀሳቦች ይዤ ነበረ። አንደኛው በወፍ በረር ሁለት ነው ማነሳው። Pillar ና foundation ስለተባለ ብቻ infallibility ን አያሳይም። ከዛሬው debate ላይ ያገኘነው መረቅ የሆነ ሀሳብ ይሄ ነው። Okay፣ ቤተ ክርስቲያን የእውነት አምድና መሰረት ስለሆነች አትሳሳትም እያለ ነበር ቪዲዮ የሚሰራብን የነበረው፣ right። እና ትላንት ወዲያ እንደገባ ወንድማችን ቢንጎ የሚያስብል አይነት ነገር ማለት ነው። እኛ ቢንጎ ስለማንጫወት ቢንጎ አንልም። ከዚህ በኋላ pillar እና foundation እያሉ አለመሳሳትን ሊያወሩ አይደፍሩብንም ማለት ነው። ለምን? ግለሰብ በግለሰብ ደረጃ ስለተባለ፣ ቡድኖች በቡድንም ደረጃ ስለተባሉ ማለት ነው። ስለዚህ even argument ኣቸው በብዛት ይሄ ካቶሊክ argument ነው። By the way በብዛት ካቶሊኮች ናቸው እንደዚህ argue የሚያደርጉት። የእውነት አምድና መሰረት ስለተባለች ቤተክርስቲያን በዚህ መሰረት Bible ን authoritatively interpret ማድረግ የምትችለዋ ቤተክርስቲያን ናት የሚለውን argument በብዛት የሚያመጡት ካቶሊኮች ናቸው። የካቶሊኮች argument ም ጭምር ነው። Okay፣ ይጠቀማሉ፣ ኦርቶዶክሶች አይጠቀማሉ። ግን officially ወይም originally የካቶሊኮች እንደሆነ እናውቃለን። So የእውነት አምድና መሰረትነት ያለመሳሳትነት ቀብድ አይደለም ወይም ማረጋገጫ አይደለም። ከዛሬው point ላይ ያገኘነው በቃ ትልቁ ነጥብ ከዛሬው ውይይት ላይ ይህንና የመጨረሻ ማሳረጊያ Catholic Church የሚለውን I think ከባስሊዮስ ጽሁፍ ላይ አምጥቶ ካቶሊክ ብሏታል፣ እችኛዋ ካቶሊክ አይደለችም አለ። ያ ካቶሊክ ብሏታል፣ እችኛዋ ካቶሊክ አይደለችም። ካቶሊክ ብለው ሲያስቡ የሚያስቡት local church ጥምረትን ነው የሚል እዛ ክፍል ላይ አለ ወይ ነው ጥያቄው። በደንብ አስተውሉ። Okay፣ በደንብ አስተውሉ። ካታሆሊክ ብሎ ባስሊዮስ quote ሲያደርግ አንጾኪያ ያለችውን፣ ኢትዮጵያ ያለችውን፣ ግብፅ ያለችውን፣ ሌላ ሌላ ቦታ ያለችውን independently አስብና እነሱ ናቸው ካቶሊክ የሚል understanding ነበረ ወይ? There is none, there is none። የለም እንደዛ የሚል። Idea ው ምንድን ነው? ካቶሊክነት idea ው ምንድን ነው ሲባል አይሁድ ውስጥ ብቻ ተጠፍርጋ የተቀመጠች አይደለችም ቤተክርስቲያን፣ it's worldwide የሚል ነው ሀሳቡ። Okay, it's worldwide የሚል ነው ሀሳቡ። ዓለም አቀፋዊት ናት የሚል ነው ሀሳቡ። የሆኑ local church ኦችና congregation ኦችን አስቦ እነሱ ናቸው ካቶሊክ የሚል አይነት አይደለም ሀሳቡ። Okay፣ በዛ መልክ አይደለም ሀሳቡ። ከአይሁድ ነው የወጣችው፣ ከቤተልሔም ነው የጀመረው፣ ከዛ በሰማሪያ በይሁዳ እስከ ምድር ዳርቻ እያለ የወጣ ነው። ከዛ በምድር ዳርቻ ሁሉ የተበተነችው ያቺ ምን ትባላለች? እንግዲህ ምድር ዳርቻ ሁሉ ከሄደች ካቶሊክ ትባላለች ወይም ዓለም አቀፋዊ ትባላለች ነው ሀሳቡ እንጂ የሆኑ local church ኦች እነሱ ሰብሰብ ሲሉ infallible ይሆናሉ። ሲጀመር መጽሐፍ ቅዱስ ውስጥም እንደዛ የሚል ሀሳብ የለም። And አባቶችም አላሉም እንደዛ። ሰብሰብ ስንል አንሳሳትም። ያው አኬ እንደዛ እንደሚያምን እናውቃለን፣ ጽሁፎቹን ስላየን ማለት ነው። Local church ልትሳሳት ትችላለች፣ የማትሳሳተው ዓለም አቀፍ ቤተክርስቲያን ናት ነው። የቱ ጋ ነው አባቶች ዓለም አቀፍ ስንሆን እዛ እዛ እዚህ እዚህ ጋር የተቀመጥነው በሙሉ ሰብሰብ ስንል የማንሳሳት እንሆናለን የሚል የቱ ጋ ነው ያስተማሩት? የለም የለም፣ የራሳቸው idea ነው ይሄ። ስለዚህ ምንን አይተናል? ሳጠቃልለው ምናልባት በ30 ሰከንድ ስጨርስ ምንን አይተናል ሲባል ከመጽሐፍ ቅዱስ ውጪ supreme የሆነ ምናልባት ምንድን ነው እየተከራከረ በዛኛው ወገን ያለው ወንድማችን ምን ሲከራከር ብቻ ነው ያመሸው ሲባል መጽሐፍ ቅዱስ ብቻ አትበል፣ አቻ ሊባል የሚቻል ነገር ሊመጣለት ይችላል የሚል argument ለማቅረብ ሞከረና ያ አቻ የሚባለው ምንድን ነው ሲባል prove ሊያደርግልን አልቻለም። ስለዚህ only thing በቃ መጽሐፍ ቅዱስ ብቻ እንዳትሉ የሚል ክርክርን ለማምጣት ነው እንጂ የመጣው መጽሐፍ ቅዱስ ብቻ ባለመሆኑ ሲደመር ተብሎ ሊታሰብ የሚችለው ነገር የትኛው እንደሆነ prove አድርጎልን አልወጣም። ለምሳሌ ይህንን ዛሬ አረጋግጠናል የሚል ምን አለ? ምንም የለም። ለምን? ከመጽሐፍ ቅዱስ ሲደመር authoritatively or infallibly በማይሳሳት መልኩ በ oral tradition or በአፍ እየተላለፈ የመጣ ይሄ ትምህርት አለ። ሲጀመር ecumenical የሆኑ council ኦች መጽሐፍ ቅዱስ ውስጥ የሌለ በቤተ ክርስቲያን በኩል ደግሞ ተላልፎ በ orally በአፍ ተላልፎ የመጣ ይኸውላችሁ እንግዲህ እንትን ውስጥ አለ፣ confession ኦች ውስጥ አለ፣ creed ኦች ውስጥ አለ፣ Niceno Constantinople ውስጥ አለ፣ ሌሎች ውስጥም አለ። Okay ብለው ሊያሳዩ የሚችሉት የቱ ጋር ነው ያለው? የለም። ስለዚህ ምንም prove አልተደረገልንም። Only thing የዛሬው debate ምንን ያሳያል ሲባል በቃ ፕሮቴስታንቶች ብቻ እንዳትሉ፣ እሺ ብቻ አንልም፣ ምንን ጨምር? የለም ጨምሮ ሊያሳዩ የሚችሉት ነገር፣ that's it። ስለዚህ ምንም ጨምሮም አላሳዩልንም። Only thing በቃ ብቻ እንዳትሉ የሚለውን ለመከራከር ብቻ የተገባ መሆኑን prove አድርገናል ብዬ አስባለሁ። ጸጋና ሰላም ይብዛላችሁ።
ቃልዬ እያወራ ነው። አማንዬ በጣም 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 ድንቅ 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 explanation ነው። Thank you so much። ቃል እያወራ ከሆነ mute ላይ ነው መሰለኝ።
አይ ያወራው አልነበረም፣ እንደዚሁ እንዲሄድ ነው አንተ ስላለ አማን እየተባረክ
Thank you አማንዬ በጣም። ሸልፊ እያለ ሸልፉ
ይሰማለሁ?
ትሰማለህ ሸልፊ?
እሺ ሁላችሁም ሰላም ብያለሁ። ቃሌ thank you ስለ debate ኡ። Debate ኡ ላይ የተወሰኑ ነጥቦችን ብሰጥ እወዳለሁ። የመጀመሪያ point ምንድን ነው? አማናውን ያለው የመጨረሻ ላይ conclude ያደረገበት point ጥሩ point ነው። ምንድን ነው? Church መጽሐፍ ቅዱስ infallible ነው ስንል፣ ብቸኛ infallible ነው ስንል አክሊል ማድረግ የነበረ መጀመሪያ ላይ የአክሊል admit ማድረግ ያለብን ከባለፈው sola scriptura ዛሬ እውነት ለመናገር ጥሩ ነው።
ባለፈው ሲያነሳቸው የነበረው ነገሮች መጽሐፍ ቅዱስ የሰዎችን መረዳት ያሸክማል፣ መጽሐፍ ቅዱስ ግላዊ ያደርጋል አይነት የሚሉ ብዙ reductionistic የሆኑ አይነት argument ኦችን ምናምን ሲያቀርብ አይነት የነበረ ነው። የዛሬው ጥሩ ነው። ቢያንስ ቢያንስ ጥሩ ያቀረባቸው ነገሮች admit ማድረግላቸው ነገሮች ነበሩ። እና ምንድን ነው መጀመሪያ ላይ infallibility ን፣ infallible ብቸኛ infallible ነው። እሱም መጽሐፍ ቅዱስ infallible እንደሆነ ያምናል። እኛም infallible እንደሆነ እናምናለን። ልዩነታችን ይህ መጽሐፍ ቅዱስ የምንለው ሌላ ወይም ደግሞ ሁለተኛ ከሱ በተጨማሪ ሌላ infallible authority አለ ወይ የሚል ነው። አክሊል ያንን ነገር በጭራሽ ሊያመጣ አልቻለም። ቤተ ክርስቲያን infallible መሆኗን አላሳየም። Tradition infallible መሆኑን አላሳየም። መጽሐፍ ቅዱስን infallible አትበሉ ብቻ ነው ሲል የነበረው። ወይም ደግሞ hasty generalization እንዴት ያን fallacy commit አድርጋል ሲል ነበርና እሱ በጣም ገርሞኛል። Normally ሁለት ባለስልጣናት ወይም ደግሞ ለምሳሌ መጽሐፍ ቅዱስ pope ኡ ቢያንስ ላኬን ተውና ቤተክርስቲያን የሚለውን ቢያንስ ቤተክርስቲያን infallible authority ናት ብሎ የሚያምን ሰው ቢያንስ ሁለት infallible authority ዎች አሉ ማለት ነው። ለዚህ እንደዛ ብሎ ለሚመጣ ሰው መጀመሪያ ማድረግ ያለበት መጽሐፍ ቅዱስ ብቸኛ infallible authoritative የሆነ ባለስልጣን መሆኑን disprove ማድረግ ነበረበት። Even እሱን የሚያምን ከሆነ ሁለተኛውን ደግሞ በተጨማሪ ማሳየት ነበረበት። የቤተክርስቲያን infallibility በጭራሽ ሊያሳይ አልቻለም እና እሱን ነገር በጭራሽ ሊያሳይ አልቻለም። ሁለተኛ ደግሞ ምናልባት ከዚህ በፊት በብዙ በኦርቶዶክስ እና በካቶሊክ sola scriptura ላይ ከኛ ጋራ admit የሚያደርጉ ነገር sufficiency ነበር። Sufficiency ላይ ብዙ ጥያቄ የሚነሳበት አይደለም። ምናልባት የ material formal sufficiency አይነት argument ኦች ተነስቶ እዛ ላይ ካላወራን በቀር እንጂ መጽሐፍ ቅዱስ sufficient አይደለም ለ doctrine ወይም ደግሞ ለሞራል እና ለ doctrinal ነገር ለ faith sufficient አይደለም ብሎ የሚያምን ኦርቶዶክስም ወይም ደግሞ እስካሁን በቅብጠ እምነት ደረጃ ወይም በሚሰሩ apologetics ዙሪያ ላይ የሚሰሩ ሰዎችን አልገጠመኝ ነበር። አክሊል sufficiency ው መጽሐፍ ቅዱስ sufficient አይደለም ሲል ነበር። ምናልባት sufficiency ው ራሱ የካደበት መንገድ እሱ ሌላኛ እሱ ላይ ያየሁት gap ነው። ሌላ ደግሞ አንድ አክሊል ትልቅ fault ሰርቷል ብዬ የማስበው ምንድን ነው የተባለው? መጽሐፍ ቅዱስ የእውነት አምድና መሰረት የሚለውን ለ infallibility ተጠቀመና አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 14 ከ14 ጀምሮ ያለው ክፍል ነው እና ማስረጃ አቅርብ ሲባል መጀመሪያ ምንድን ያለው? Text ኡ ራሱ universal መሆኑን ያሳያል አለ። አይነግረንም በጭራሽ። Text ኡ ተቃራኒ ነው የሚነግረን። ምንድን ነው text ኡ ያወራ ያለው? ጳውሎስ ለጢሞቴዎስ እመጣለሁ አለው። ካልመጣሁኝ ግን የእግዚአብሔር ማደሪያ ቤት እቆያለሁ፣ እዛ ውስጥ መኖር ደግሞ እንዴት አይነት እንደሆነና ቤቱም ደግሞ የእውነት አምድና መሰረት ነው ያለ ነው። ስለዚህ አሁን ጳውሎስ ያወራ ያለው የትኛው ነው? እሱ ያለበትና እሱ የሚዘገይበት ቤት ነው። እሱ የሚኖርበት ቤት ነው እንጂ የሆነ universal ቤት አይደለም በጭራሽ። Text ኡ እንዴት አድርጎ ነው universal ወይም ደግሞ ካቶሊክ የሚለውን ቀጥሎ ደግሞ ይሄ ምናልባት እሱ equivocation fallacy ነው የሰራው። ካቶሊክ የሚለውን ቶሎ ብሎ ወደ ኢራኔስ ተናግሯል አለ። ኢራኔስ ያንን ክፍል በምንም መንገድ በዛ መንገድ exegete አላደረገውም። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 የሚያወራው ስለ local church ነው። ጳውሎስ ስለሚቆይበት፣ ጳውሎስ ለጊዜው ከዘገየ ምናልባት ጢሞቴዎስ ጋር ካልደረሰ ለጊዜው ሊቆይበት የሚችል የእውነትና አምድ የሆነችው ስለ local ቤተክርስቲያን ነው የሚያወራው። ይህንን universal ቤተክርስቲያን ናት ብሎ ካቶሊክ የሚለውን ክፍል ብቻ ሄዶ የኢራኔስን መጽሐፍ መጥቀስ በጣም በጣም ትልቁ debate ራሱ እሱ ላይ ነው አክሊል foul የሰራው። ስለዚህ አሁን text ኡ በምንም መንገድ universal ቤተክርስቲያን የምታሳይበት አይደለችም፣ ይልቁን local ቤተክርስቲያን የሚያሳይ ነው። እዛ ላይ በጣም እንዴት እንዳሰበ ወይም ደግሞ ምናልባት ቃሌ push አድርጎት ቢሆን ቃሉን exegete ቢያደርግና እንደዛ ብሎ አባቶች እንደፈቱ ቢያሳይ በጣም አንድም አባት አላሳየም። ይልቁን አባቶች ያንን ነገር ቦታ universal ብሎ አልፈቱትም። ይልቁን የእውነት አምድና መሰረት እሱም ቃሌም ሲናገር እንደነበረው ጢሞቴዎስን ነው ምናምን ብሎ ነው የፈቱት። ክርስቶስን ነው ሌላ ሌላ አድርጎ ነው የፈቱት እንጂ የሆነች ካቶሊክ የሆነች universal የሆነች ecumenical የሆነች church ን በጭራሽ ሊያወራ አይችልም። ጳውሎስ እንዴት አድርጎ ነው በአንድ ቦታ የነበረበትን ቤተክርስቲያን አይ እኔ universal ቤተክርስቲያን ውስጥ ነው ለጊዜው የምቆየው፣ አንተ ጋር እስኪደርስ ድረስ እዚህ ቤት ልቆይ ይችላሉ ብሎ እንደዛ ድምዳሜ ላይ ሊደርስ አይችልም። ስለዚህ እሱን የፈታበት መንገድ በጣም ደካማ፣ ደካማን ብቻም ሳይሆን ምንም ከየት እንዳመጣ ራሱ የማይታወቅ ነው። ስለዚህ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ በግልጽ የሚያወራ የእውነት አምድና መሰረት ብሎ የሚጠራው ስለ local ቤተ ክርስቲያን ነው እንጂ ስለ universal ቤተክርስቲያን አያወራም። ስለ universal ቤተክርስቲያን አያወራም። እሱን የአክሊል gap እሱ ነው። ቀጥሎ ደግሞ እውነት ለመናገር አክሊል አንድ ጥያቄ ነው የጠየቀው። አንድ ጥያቄው ምንድን ነው? የ sola scriptura practicable የሚሆነው መቼ ነው የሚለውን ጥያቄ ነው። እውነት ነው። በቅዱሳት መጽሐፍት በነበሩበት ሐዋርያቶችን እኛ authoritative infallible authority አድርገን እንቆጥራቸዋለን። ስለዚህ ምንም ጥያቄ የለውም። ሐዋርያቶቹ ካለፉ በኋላ የሚመጣው ዘመናት ናቸው። ምክንያቱም ሐዋርያቶች የሉም። ዮሐንስ የመጨረሻ ሐዋርያ ብለን የምንጠራው ዮሐንስ ነው። ዮሐንስ ደግሞ 90 ዓመተ ምህረት ወይም ደግሞ 96 ዓመተ ምህረት ላይ እንዳረፈ ይታመናል። ስለዚህ ዮሐንስ ባለበት ሁኔታ ከሆነ ዮሐንስንም ጠይቆ መጠየቅ ይችላሉ። ወይም ደግሞ ዮሐንስ ለሚነሳው የትኛውም ክርክር authoritative የሆነ አካል ሊሆን ይችላል። ምክንያቱም ከሐዋርያት ውስጥ ስለሆነ። ስለዚህ ከሐዋርያት በኋላ ብሎ ማንሳቱ እንዴት እንዳስገረመው አልገባኝም። ምናልባት ከዛ በኋላ ደግሞ ጥቅስ ጥቀስ ብሎታል። ሌሎችን አባቶችን መጥቀስ ይችል ነበር። ከኢራኔስም በተጨማሪ ብዙ አባቶች ያን ነገር የሚያሳዩ ክፍሎች አሉ። Sola scriptura ቃል በቃል እስካልሆነ ድረስና authoritative ነው፣ sufficiency ውን ሌላ ሌላ የ sola scriptura ን attribute ሊያሳዩ የሚችሉ ነገሮችን ከአባቶች መጥቀስ ይቻላል። ግን እሱ ያደረገው ነገር ምንድን ነው? ያቺ ላይ ብቻ ትኩረት አድርጎ ነው more politicize ሲያደርግ የነበረው አይነት ያየሁት። ግን ጥያቄው አንድ ጥያቄ መጠየቁን እሱ ብቻ ነው ያየ ነው። ሌላ ደግሞ ምናልባት የትምህርተ ስላሴ infallible ትምህርት ነው ወይ የሚል እዚህ በሁለት መንገድ ማየት እንችላለን ብዬ አስባለሁ። ቃሌ ሲመልስ የነበረው ምንድን ነው? ሰዎች በሚያስተምሩበት ከሆነ ሰዎች ሊሳሳቱ ይችላል ያለው። ግን ትምህርተ ስላሴ ሊሳሳት ይችላሉ ከተባለ ሊሳሳት አይችልም። ምክንያቱም መጽሐፍ ቅዱስ ነው የሚለው። ክርስቶስ እግዚአብሔር መሆኑን infallible ነው። አዎ infallible ነው። ምክንያቱም ዮሐንስ 1 በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ስጋ ሆነ የሚለው እሱ ነው። ቃል ስጋ incarnation ሊሳሳት አይችልም። ለምን? መጽሐፍ ቅዱስ ስለሆነ። ነገር ግን incarnation ሰዎች በሚያስተምሩበት ጊዜ ግን የሰዎች incarnation የሚያስተምሩበት መንገድ ግን fallible ነው። Incarnation በቅዱሳት መጽሐፍት ውስጥ ግን ምንድን ነው የዌስትሚኒስተሩ የሚያስቀምጠው? መጽሐፍ ቅዱስ analogue of faith ን ተጠቅመን incarnation ን ካስቀምጥ ግን incarnation በምንም መንገድ ሊሳሳት አይችልም። ስለዚህ የአክሊል ትምህርት ወይም ደግሞ ጥያቄ ምናልባት ግልጽ አድርጎ ስላላስቀመጠና incarnation በመጽሐፍ ቅዱስ ውስጥ ባለው አስተምሮ ደረጃ infallible ነው ከተባለ አዎ infallible ነው። ለምን? Scripture ስለሚያስተምር። ምናልባት ግን አስተምሮ ከተባለ ግን አስተምሮ የሚባል አስተምሮ አይደለም authority የሚሆነው። ስለ አካል ነው የምናወራ፣ ስለሆነ ኦርጋን ነው የምናወራ፣ ስለሆነ institution ነው ስለ infallibility የምናወራ እንጂ አስተምሮ አስተምሮ አይደለም። አስተምሮ የት ነው ያለው ከተባለ መጽሐፍ ቅዱስ ውስጥ ነው ያለው። ስለዚህ አስተምሮና መጽሐፍ ቅዱስ ሳይሆን fighting ውስጥ ወይም ደግሞ የሚገባው የቤተክርስቲያን infallibility እና የቅዱሳት መጽሐፍትን infallibility ነው fighting ውስጥ ልናስገባቸው የምንችለው። ስለዚህ የቤተክርስቲያን infallibility አላሳየም። አስተምሮ ከተባለ ግን አስተምሮ በቅዱሳት መጽሐፍት ውስጥ ነው ያለው። የተቀመጠው በቅዱሳት መጽሐፍት ውስጥ ስለሆነ የቅዱሳት መጽሐፍት ደግሞ አስተምሮ አይሳሳቱም። መጽሐፍ ቅዱስ በ doctrine፣ በ faith እና በ morality ጉዳይ አይሳሳትም ስንል እኮ incarnation እያሰብን ነው። Christology ን እያሰብን ነው። Trinity ን እያሰብን ነው። Trinity ከሌለማ መጽሐፍ ቅዱስ እንዴት አድርገን ነው Trinity ን አወጥተን Trinity ይሳሳታል ብለን መጽሐፍ ቅዱስን አይ መጽሐፍ ቅዱስ ሊሳሳት አይችልም ልንል አንችልም። ምክንያቱም Trinity ን የያዘ መጽሐፍ ቅዱስን ያወራን ያለ ነው። ስለሆነ አካልን ያወራን ያለው እሱ ደግሞ መጽሐፍ ቅዱስን ነው። ምናልባት እዛም ላይ ጥያቄውም እንደዛ አይነት ከሆነ ምንም ጥያቄ የለውም። Incarnation የመጽሐፍ ቅዱስ አስተምሮ ነው። ዮሐንስን አንድን ነው ያወራን ያለ ነው። ስለ ስላሴ ስለሆነ ስላሴ ስናወራ መጽሐፍ ቅዱስን ነው የምናወራ። ስለዚህ መጽሐፍ ቅዱስ አይሳሳትም ካለን ስላሴ ስህተት የለበትም ያለን ነው። እሱን አንዱ። መጨረሻ ላይ ደግሞ ምናልባት መጀመሪያ ላይ ሲያነሳ የነበረው መጽሐፍ ቅዱስን የፕሮቴስታንት confession ኖች አባቶች እንዲተረጉሙ አይፈቅዱም ሲል ነበር። ቃልም እንዳስቀመጠልን ብዙ confession ኖች አስቀምጧል። መጽሐፍ ቅዱስን የምንተረጉመው በአባቶችና በሌሎቹም ጉባኤትም መሰረት ነው። እነዚዎቹ ግን depart እስካላረጉ ድረስ ነው። Depart ካረጉ እነሱም ጭምር ይመዘናሉ ነው።
ስለዚህ ትምህርተ ስላሴን ኒቂያ አይደለም የሰጠን፣ በኒቂያ ግን የተብራራ ትምህርት ነው እንጂ መጽሐፍ ቅዱስን የሰጠን። Christology ን የሰጠን ኬልቄዶን አይደለም፣ መጽሐፍ ቅዱስን የሰጠን። ስለዚህ መጽሐፍ ቅዱስ ሊሳሳት አይችልም ነው ያልን ያለ ነው። ጉባኤያት አይሳሳቱም ሲል ደግሞ ምናልባት እሱ ኬልቄዶን ይሳሳታል ብሎ ያምናል። ኬልቄዶን ደግሞ እንደ አጠቃላይ በ Christian tradition ውስጥ universal ነው ብለን ነው የምናምነው። ስለዚህ ጉባኤ እንደምትሳሳት እሱም normally ያምናል ማለት ነው። መጨረሻ ላይ ማስቀምጠው ነገር ደግሞ ምንድነው? መጽሐፍ ቅዱስ ብቻ ሲባል እኔ በእውነት አክሊል ዛሬ disprove ያደረገው ነገር ምንም እና ያየሁት ነገር የለም። ስለዚህ የአክሊል መጽሐፍ ቅዱስን ከባለፈው የተሻለ ነገር ይዞ መጥቷል። ግን tradition ጭምር፣ ለምሳሌ tradition ሲያቀርብ ነበር። ቃል የጠየቀው ምንድን ነው? ከሐዋርያዊ ትውፊት ሲተላለፍ የመጣ በመጽሐፍ ቅዱስ ውስጥ ያልተቀመጠ የዶግማ ትምህርት ሲባል ሊያመጣ አልቻለም። Plus ደግሞ ምናልባት የባዜልን ያስቀመጠበት ዶግማ ነው ብሏል። እንግዲህ ወደ ምስራቅ ዞሮ መጸለይ ዶግማ ነው፣ ባዜል ዶግማ ነው ብሏል። ስለዚህ እንግዲህ አምስተኛ፣ ስድስተኛ፣ ሰባተኛ ተብሎ ዶግማ ውስጥ ሊያስገባ ነው ማለት ነው። እዛ ቦታ ላይ clarification ስላላስቀመጠ ዶግማ ነው ሲል ስለነበረ፣ ስለዚህ አንድም በመጽሐፍ ቅዱስ ውስጥ ከተቀመጠው ውጪ በንግግር የደረሰው አንድም ዶግማ የሆነ ትምህርት የለውም። ሃይማኖት የሚለው ነገር የለውም። እሱ ደግሞ ካልሆነ መጽሐፍ ቅዱስ ውስጥ ተቀምጧል። መጽሐፍ ቅዱስ ደግሞ በዛ መንገድ አይሳሳትም የምንለው ከዚህ አንጻር ነው። Thank you guys።
ሸልፊ፣ thank you so much። ብዙ ነገር ነው ያልከን። እግዚአብሔር ይባርክ። Thank you። በቃ finally ከመጽሐፍ ቅዱስ እኩል የሆነ ባለ infallible የሆነ ባለስልጣን ማምጣት አልቻለም። So ከባለፈው debate ባለፈው የነበረው debate ላይ ሲከራከር የነበረው ያው sola scriptura ሳይሆን solo scriptura ነበር። አሁን ትንሽ መሻሻል አለው፣ ግን ባለስልጣን እስካላመጣ ድረስ መጽሐፍ ቅዱስ ብቸኛ ባለስልጣን ነው ብለን እናምናለን። እሱም ያምናል፣ by the way ይሄንን ያምናል። ቤተክርስቲያንን ለመጨመር ያደረገው ሙከራ ግን ዛሬ የተሳካ አይመስለኝም። እሱን ነው እያሳየህን የነበረው ሸልፌክስ፣ thank you። ቃሌ ያው በጣም ድካም ላይ ስለሆነ ሰሞኑ እንግዲህ ታውቃላችሁ ልጅ ስለወለደ ሁላችንም አጠር አጠር አድርገን እንድናወራ ትላችኋለሁ። ዳኒ አለ፣ ዳኒ እውነት ለሁሉ ከዛ
እውነት ብለሃል፣ እውነት ብለሃል። ቶሎ ወደ ልጄ ልሂድ እንጂ ከነ ዳኒ ጎራ ተቀላቅያል። ከነ ማሚ።
እንኳን እግዚአብሔር ረዳ ስለተቀላቀልኩ ማለት ነው። የዛሬው ውይይት በጣም ደስ የሚል ነበረ። ከሁሉ በላይ ደስ ያለኝ እንደ ባለፈው ብዙ ጫጫታ የበዛበት አይደለም። መደማመጥ አለ፣ መከባበር አለ። Negative ቃላት በየመካከሉ ቢኖሩም ግን more of positive ነው እና ለሁለታችሁም ምስጋና ይገባል። ግን ያው እንግዲህ ውይይቱ ከባለፈው በአኬ ወገን ተሽሎ እኔ አላገኘውም። ባለፈው solo scriptura እና sola scriptura ን ሁለቱን ጎራዎች ደባልቆ ነበር የመጣው። ዛሬ ደግሞ አይሳሳቴነትና የተሳሳተ አለመሆን ሁለቱን ሳይለይ ነው የመጣውና በእሱ ውይይት ላይ ትልቅ ተጽዕኖ አድርጎበታል። በትክክል አንተ የምትለውን እንዳይረዳ አድርጓል እና እዚህ በቃ የተሳሳተ ሀሳብ ውስጥ ነበረ ሲዋኝ የነበረው እና ዶግማ ሊሳሳት አይችልም የሚል ነገር ሲናገር የነበረው ከዚህ አንጻር ነው። አንተ በትክክል አርመኸዋል። ሊሳሳት አይችልም ሳይሆን ትክክል ነው ወይንስ ስህተት ነው ተብሎ ነው መጠየቅ ያለበት። የኒቂያ ጉባኤን ሲጠቅስ ነበር። አሁን እንግዲህ የስላሴ አስተምህሮ እሱ by the way እንደ shock ለማድረግ አይነት ነው ሀሳቡና የስላሴን አስተምህሮ የሚያክል ነገር እንዴት ነው አይሳሳቴ የማይሆነው የሚል አይነት image ለመፍጠር ትልቁን ነገር ሲጠራ ነበረ፣ doctrine of the Trinity። Still ግን ወገኖቼ አስተምህሮ የተሳሳተ አይደለም። ሊሳሳት ይችላል ወይስ አይችልም፣ ወይ infallible ነው ወይንስ አይደለም ለሚለው፣ infallible ነው ወይንስ አይደለም ለሚለው ከጉባኤው አንጻር ካየነው infallible አይደለም። ይህንን ማወቅ ያስፈልጋል። እንደውም አንድ ምክንያት ብዙ ብዙ ሰዎች ምናልባት ማያውቁት ነገር ሊሆን ይችላል። አንድ ነገር ልጥቀስላችሁ። ለምሳሌ በጉባኤው ላይ በጣም አከራካሪ የነበረች አንድ ቃል ነበረች፣ ሆሞሲዮስ የምትል ማለት ነው። Double omicron እና upsilon ሌላ ደግሞ ከዛው ጋር ተመሳሳይ የሆነ በአንድ ፊደል ብቻ የሚለይ ሌላ ቃል ነበረና በሁለቱ መካከል በጣም ጭቅጭቅ ነበርና የሚገርማችሁ ነገር ይችኛዋን የቤተ ክርስቲያን አበው ተቀብለው በስላሴ አስተምሮ ውስጥ ቁልፍ ቃል ተብላ የአሪዮስን አስተምሮ ውድቅ ያደረገችዋን ቃል propose ያደረገው ማን እንደሆነ ታውቃላችሁ? ቆስጠንጢኖስ ነው። ንጉስ ኮንስታንቲን ነው። እሱ suggest አደረገ። ከዛ በኋላ ያ ጥሩ ቃል ነች፣ ትክክለኛ ነች። Okay፣ እሱ አይሳሳቴ ስለሆነ አይደለም የተቀበሉት፣ የቤተ ክርስቲያን አካል አይደለም። Even በዚያ ጊዜ አልተጠመቀም። የተጠመቀው ሊሞት ሲል ነውና የተጠመቀው ደግሞ በአሪዮሳዊ ካህን እጅ ነበረ። ስለዚህ ኮንስታንቲን የቤተ ክርስቲያን አካል አልነበረም በወቅቱ፣ እንደ ፖለቲከኛ ነው እዛ ቦታ ላይ የተቀመጠው እንጂ እንደ ቤተ ክርስቲያን አካል አይደለም። Suggest ያደረጋት ያቺ ቃል ግን የቤተ ክርስቲያን አባቶች ያችን ቃል ተቀበሏት። እንግዲህ ያቺ ቃል የቤተ ክርስቲያን አካል ባልነበረ ሰው suggest የተደረገችዋ ቃል በእምነት መግለጫችን ውስጥ አለች። እሺ አሁንስ አይሳሳቴ ሊባል የሚችል ነው ወይንስ ሊሳሳት የሚችል ግን ትክክል የሆነ ወይንም ደግሞ error free የሆነ? ስለዚህ ይሄ እጅግ በጣም ግልጽ ነው። ሁለቱን ሳይለይ መምጣቱ እኔ እጅግ በጣም አስገርሞኛል። ሌላው በተደጋጋሚ ሲነገር የነበረው ጳውሎስ በቃል ያስተላለፈው አለ አለ፣ ሐዋርያት ያስተላለፉት አለ አለ። እሺ ምንድን ነው? እሺ ከተጻፈው ውጪ ወይንም ደግሞ በተጻፈው ላይ የሆነ ሌላ ነገር የሚጨምርልን አንድ እስቲ የተጨበጠ ነገር ተናገሩ። በፍጹም ማስረጃ ሊቀርብ አልቻለም። ቃሌ በተደጋጋሚ ጠይቋል። ምንም አይነት ማስረጃ ሊቀርብ አልቻለም። ሌላው በጣም ያስገረመኝ ነገር መጽሐፍ ቅዱስ መነበብ ያለበት በቤተ ክርስቲያን ውስጥ ነው የሚል ነገር አንስተዋል። ስለዚህ በቤተ ክርስቲያን ውስጥ ከተነበበ therefore ይሄ የቤተ ክርስቲያንን አይሳሳቴነት ያሳያል የሚል ቃል ሲናገር ነበርና በተወሰነ ደረጃ ትክክል ነው። መጽሐፍ ቅዱስን interpret የማድረግ authority ው የቤተ ክርስቲያን ነው። በዛ እንስማማለን። ግን በሁሉም ረገድ አይደለም። የእግዚአብሔርን ሉዓላዊ ስልጣን አንጋፋም። ሰው መጽሐፍ ቅዱስን አንብቦ ያለ ቤተ ክርስቲያን interpretation ትክክለኛውን doctrine አውቆ ከዛ ወደ ቤተ ክርስቲያን ሊመጣ ይችላል። ይሄ በታሪክ አጋጣሚዎች ሁሉ የሆነ ነገር ነው። ግን ባለስልጣኗ ማን ናት ለሚለው ጥያቄ ቤተ ክርስቲያን ናት የሚል መልስ ሰጥተን ነው የምናልፈው። ግን በቤተ ክርስቲያን ውስጥ ሆኖ መጽሐፍ ቅዱስን ማንበብ ላለመሳሳት ዋስትና ሊሆን ይችላል ወይ የሚል ጥያቄ ከተነሳ በፍጹም አይችልም። የሐሰት ትምህርቶች፣ የሐሰት አስተማሪዎች ከቤተ ክርስቲያን ውስጥ አይደል እንዴ የተነሱት? እነ አሪዮስ እኮ ትልልቅ የቤተ ክርስቲያን አገልጋዮች ነበሩ። ሰባሊዮስ ትልቅ የቤተ ክርስቲያን አገልጋይ ነበር። ንስጥሮስ ትልቅ የቤተ ክርስቲያን አገልጋይ ነበር። ብዙ ተከታዮች ደግሞ ነበሯቸው። እንግዲህ ዓለም አቀፋዊነት ምናምን የሚለውም ነገር ከተነሳ እንደውም አብዛኛው ሕዝበ ክርስቲያን ወደ አሪዮሳዊነት ሄዶ አልነበረም እንዴ? ስለዚህ ቤተ ክርስቲያን ውስጥ ሆኖ አገልጋዮች ሆኖ ቢሾፖች ሆኖ ካህናት ሆኖ ሰዎች መጽሐፍ ቅዱስን በተሳሳተ መንገድ ሊያነቡ ይችላሉ። ስለዚህ ይሄ የሚያረጋግጠው ምንድን ነው? የቤተ ክርስቲያን አካል የሆኑ ሰዎች፣ መሪዎች የሆኑ ሰዎች መሳሳት መቻላቸው ቤተ ክርስቲያን ከስህተት ነፃ ልትሆን አለመቻሏን ነው የሚያሳየው። Therefore ቃሉ ብቻ ባለስልጣን ሆኖ ለብቻው ይቆማል። ለምን? ከእግዚአብሔር አንደበት የወጣ የእግዚአብሔር ቃል ስለሆነ። ሌላው ዛሬ እንደው ይመለሳል ብዬ የጠበቅኩት ያልተመለሰ፣ ምናልባት ቃሌም በደንብ ጠበቅ አድርገህ ብትይዘው ኖሮ አቋሙን ልናውቅበት የምንችልበት ጉዳይ ቢኖር ዓለም አቀፋዊቷ ቤተክርስቲያን የትኛዋ ናት የሚለው፣ ዓለም አቀፋዊ ቤተክርስቲያን፣ ዓለም አቀፋዊት ቤተክርስቲያን ይደጋገማል ይሄ ነገር። ግን የትኛዋ ናት? ከክፍፍል በፊት የነበረችዋ ወይንስ በኋላ የነበረችዋ? የቷ ናት ዓለም አቀፍ ቤተክርስቲያን ነው ወይንስ በጣም minority የሆነችዋ የኦርቶዶክስ ቤተክርስቲያን ናት ዓለም አቀፋዊት ቤተክርስቲያን? So አብዛኛው ህዝበ ክርስቲያን ዓለም አቀፍ ባልሆነ ጎራ ውስጥ ሆኖ minority የሆነው ነው ዓለም አቀፍ ሆኖ ዛሬ ቤተክርስቲያን ተብሎ እንደው ዓለም አቀፋዊ ቤተክርስቲያን ተብሎ እየተጠቀሰና አይሳሳቴ እየተባለለት ያለው community።
So ይሄ ዛሬ ያልተመለሰ ጥያቄ ነው። በአጠቃላይ ቃሌ እግዚአብሔር አብዝቶ ይባርክ። It was wonderful። እግዚአብሔር የተመሰገነውን። መጽሐፍ ቅዱስ ብቻ የበላይ ባለስልጣን ነው። ቤተ ክርስቲያን የክርስቶስ ሙሽራ ከክርስቶስ ቃል በታች ራሷን አስገዝታ እንደ ቃሉ የምትኖር፣ ለቃሉ የመጨረሻውን ስልጣን ሰጥታ እርሷ ለቃሉ የምትገዛ እንጂ ከሙሽራዋ ከባሏ እኩል ራሷን የምታስቀምጥ አይደለችም። ስለዚህ ቤተ ክርስቲያን ለቃሉ ተገዢ ናት። ቃሉ የበላይ ነው፣ ሁል ጊዜ ገዢ ነው። አይሳሳቴው መጽሐፍ ቅዱስ ነው። በዛሬው debate ይሄ በደንብ ተረጋግጧል። እግዚአብሔርን እጅግ አድርገን እናመሰግናለን።
Thank you ዳንዬ፣ thank you so much፣ ድንቅ አድርገህ ያቀረብክልን። ዶክተር ዳኒ አለ?
ሰላም ናችሁ? እንዴት ናችሁ? የተወደዳችሁ ቃሌ ጌታ አብዝቶ ይባርክህ። ዛሬም ጥሩ የተማርንበት ፕሮግራም ነበር። ከባለፉት debate ኦች የተሻለ ነበር። መጠጋጋት አይ ነበር። በሱ side የሚሰሩት foul ኦች ቀንሰዋል። ባለፈው ትዝ ይላችሁ እንደሆነ Sola Scriptura ን በሚገባ define አላደረገው ነበር። አሁን ግን ምን ላይ ነው ያተኮረው? እኛ Sola Scriptura ስንል scriptural authority እንደገና ደግሞ supremacy እና clarity ነው እንትን የምናደርገው። እና ስለዚህ መጽሐፍ ቅዱስ ዋና ባለስልጣን ነው ነው የምንለው። የእነሱ ቤተ እምነት ግን ቤተ ክርስቲያን ነች ዋና ባለስልጣን የሚሉት። ስለዚህ መከራከር የነበረበት ምን ብሎ ነበር? Tradition እና ቤተ ክርስቲያን ከመጽሐፍ ቅዱስ እኩል መሆናቸውን ደጋግሞ ማሳየት ነበረበት። ይሄንን ሳያሳይ ዝም ብሎ Sola Scriptura ነበር የሚያጠቃው። ይሄ ደግሞ ያው ምንም እንኳን መጽሐፍ ቅዱስን ቢቀበልም መጽሐፍ ቅዱስ ትክክል እንዳልሆነ ለማሳየት ነበር የሚሞክረው፣ ወይም ደግሞ መጽሐፍ ቅዱስ ብቻ የሚለው። በሌላ ቋንቋ መጽሐፍ ቅዱስ ትክክለኛ ነው ወይም supremacy የመጽሐፍ ቅዱስን የበላይነት ለማሳየት እኛ ስንሞክር እሱ tradition ላይ ማተኮር ነበረበት። የትኛው tradition ነው ከመጽሐፍ ከእግዚአብሔር ቃል እኩል የተጠቀሰው ባለስልጣን የሆነው? ይህን ማሳየት ነበረበትና ይህንን ፈጽሞ አላሳየም፣ ለወደፊትም አያሳይም። ምክንያቱም infallible ሊሆን ስለማይችል ማለት ነው። Tradition ማለት ያው ጉባኤቶች፣ የአባቶች ጽሁፍና የጥንታዊ አስተምህሮች ማለት ነው። ሌላኛው ቤተክርስቲያን ላይ ማተኮር ነበረበት። ቤተክርስቲያን አትሳሳትም የሚለውን ከተለያየ መልኩ ማሳየት ነበረበት። ግን ችግሩ ምንድን ነው? ቤተክርስቲያን ሰዎች ለብቻ ለብቻ ሆነው እንደሚሳሳቱ ግልጽ ነውና ሲሰባሰቡ የማይሳሳቱበት ምንም ምክንያት የለም። እና ለእኛ ግን ትልቅ ምስክርነት ነው። ለምን ይሄ ሁሉ debate ተደርጎ አሁንም መጽሐፍ ቅዱስ የበላይ መሆኑን የሚጋፋ የሚያነቃንቅ የለም። ከተሳሳታቸው ስህተቶች መካከል Westminster Confession ን ጠቅሶ ነበር። ግን Westminster Confession ለመዳን የሚያስፈልጉ ነገሮች በግልጽ አለ ይላል እንጂ ሁሉ ነገር ግልጽ ነው አይልም። ፊት ለፊቴ ነው ያለውና "All things in scripture are not alike plain in themselves" ነው የሚለው። ሁሉ ነገር ግልጽ ናቸው አይልም። ግን ለመዳን፣ ለጽድቅ፣ ለቅድስና፣ ለዘላለም ሕይወት ለማግኘት መጽሐፍ ቅዱስ በቂ ነው ይላል። እና መጽሐፍ የሚያዘው ከዚህ ቃል ወደ ግራ ወደ ቀኝ ማትበል ነው የሚለው። ያሰብከው ይከናወንልሃል ነው የሚለው Joshua ላይ፣ ወይም ደግሞ እውነቱ በውስጣችን እንዳለ ዮሐንስ ላይ ተጽፏልና ብዙ ማለት ይቻላል። ነገር ግን ከኔ በፊት ወንድሞች የተናገሩት በጣም ደስ የሚል ስለነበረን ድጋሚ እሱን አልነካውም። ጌታ አብዝቶ አብዝቶ ይባርክህ። ተባረክ ቃሌ። Thank you።
Thank you ዶክተር ዳኒ። I think ቀጣይ debate የሚመስለኝ እኔ Sola Scriptura ብቻ ሳይሆን ቤተክርስቲያን የሚባለው concept ላይ ይመስለኛል እና እዛ ላይ debate እንደሚመጡ እርግጠኛ ነኝ ብዬ አስባለሁ። ያው ዛሬ ስላልመጣ ማለት ነው። ሁላችሁም ያወራችሁት በዚህ content ላይ ስለሆነ thank you ዶክተር መሐመድ። ወጣ አለ መሐመድ ለአንተ ልስጥ።
ቃሌ ወልዷል። ልጅ እየናፈቀ ነው። ቃሌ ደህና ነህ?
ማሚ እንዴት ነህ? ልኝ
እኛ ሰፈር መጣህ አይደለ? የልጅ አባት ሆንክ።
ተቀላቅለናል። ወደ እናንተ ሰፈር
እ?
ወደ እናንተ ሰፈር ተቀላቅለናል።
አይ ደስ ይላል። ያው ቤት እንመጣለን አንቀር። ስለ ውይይቱ ሳወራ አንደኛ ጥሩ ነው፣ በጣም መከባበር ያለበት ነው። ውይይት ላይ መቼም ሁሉ ነገር smooth ይሆናል ማለት አይቻልም። ውይይት ነው፣ ስሜት አለ፣ እኔነት አለ፣ ብዙ ነገሮች ይኖራሉ። ያው ሰዎች እስከሆነ ድረስ ግን በጣም ቆንጆ ነው ብዬ ነው የማስበው። ዱላ የበዛበት ምናምን አይደለም። ያን ያክል ጥሩ ነው፣ ደስ ይላል። ግን የትምህርት misunderstanding አለ ብዬ አስቤያለሁ። መጽሐፍ ቅዱስ ብቻ የሚለውን የማይሳሳት እና ነገሩ ትክክል ነው ስህተት ነው ከሚለው አንጻር ትንሽ ግራ መጋባት አይቻለሁ። ምን ማለት ነው? መጽሐፍ ቅዱስ የማይሳሳት ነው፣ ፍጹም ነው፣ የበላይ መሪ ነው፣ አስተዳዳሪ ነው የሚለውና ከመጽሐፍ ቅዱስ ውስጥ የተወሰደው ትምህርት ስህተት ነው ወይስ ትክክል ነው የሚለው ላይ ትንሽ መብራራት ያለበት ይመስለኛል። እሱ ላይ ትንሽ miss ያደረገ ይመስለኛል። Understand የሚያደርግ አይመስለኝም። ለምሳሌ የስላሴ ትምህርት የማይሳሳት ነው የሚል ሀሳብ አንስቷል። የስላሴ ትምህርት የተወሰደው እኮ ከመጽሐፍ ቅዱስ ነው። ስለዚህ ከመጽሐፍ ቅዱስ የተወሰደ መጽሐፍ ማነው ትምህርት በራሱ ራሱን ችሎ የማይሳሳት ሊባል አይችልም። ከማይሳሳተው የተወሰደ ትምህርት ነው። ግን ከዛ ሲወሰድ በትክክል ተወስዷል አልተወሰደ የሚለው ነው መታየት ያለበት እንጂ ውጭ አውጥቶ ከመጽሐፍ ቅዱስ እንደ ሁለተኛ አካል ተወስዶ ሌላ የማይሳሳት ተብሎ ሊወሰድ አይችልም። ምክንያቱም ከመጽሐፍ ቅዱስ የተወሰደ ስለሆነ ትምህርቱ የተወሰደው ከአባቶች በወግ የተላለፈ ትምህርት ከዛ ተወስዷል ከተባለ መረጃ ማቅረብ ነው የሚጠበቀው ብዬ አስባለሁ። ሌላው በሐዋርያት አጠር አጠር አድርጌ ነው የምናገረው። ሐዋርያት በነበሩበት ሰዓት በቃልና በጽሁፍ የሚለው ሀሳብ እንዴ እኛ እኮ መጽሐፍ ቅዱስ እጃችን ላይ ከገባ በኋላ ነው ለመጽሐፍ ቅዱስ የበላይ ነው ብቻ የምንለው። ምን ማለት ነው? የብሉይ ኪዳን መጽሐፍ እጆቻቸው ነበሩ። ከዛ ክርስቶስ ያስተማራቸው ሲያደርግ ያዩትን ያስተማረውን ሲያስተምሩ ነበር። የተገለጠላቸውን ሲያስተምሩ ነበር። ያ ደግሞ ወደ ጽሁፍ መጣ። ስለዚህ ያንን ነው የማይሳሳት የምንለው፣ ስህተት የሌለበት የምንለው ይሄንን ነው። በሐዋርያትም ዘመን ከመጽሐፍ የሚያስተምሩት በቃላቸው የሚያስተምሩት ከጌታ የተቀበሉት ይህንን አንድ ላይ አድርገን ነው እንግዲህ የማይሳሳት የሚባለው። ከዛ ወደ ጽሁፍ መጣ። I think የሚመስለኝ ጽሁፉ ይሄ ወረቀቱ ላይ የተጻፈው አይሳሳትም የሚል ሀሳብ ከሆነ ወረቀቱ ላይ የተጻፈው አይሳሳትም የሚል ሀሳብ የለንም። በወረቀቱ ላይ የሰፈረው ሀሳብ ምክንያቱም አሁን ለምሳሌ በቃላት ሲጻፉ ፊደላት ምናምን ምናምን ስህተት አይኖሩበትም ማለት አይደለም እኮ፣ ወረቀቱ ላይ ያለው ሳይሆን ቃሉ ትምህርቱ ማለት ነው። ሌላው ደግሞ ትምህርት የማይሳሳት ሲባል ትምህርቱ የተወሰደው ከመጽሐፍ ቅዱስ አይደለም ወይ የሚለው ሀሳብ አለ። ሌላ የመጨረሻ ያየሁት ነገር ምንድን ነው? ባለፈውም ካለው ውይይት ባለፈው አልገባውም፣ ከባለፈውም ካሁኑም ትንሽ እግዚአብሔር ስልጣን ላይ የሚጋፋ ሀሳቦችን እየተነገሩ ሰማለሁ። አንድ ሰው እኮ ክብር ለእግዚአብሔር ብቻ ነው ሲባል ደስ ሊለው ይገባል። መጽሐፍ ቅዱስ ነው ባለስልጣኑ ሲባል እኮ በጣም ነው ደስ ሊል የሚገባው። በ tradition የመጡ ነገሮች እኮ ከቃል ከሀሳብ ምናምን በቃል የሚሸመደዱ ካልተጻፉ የሚረሱ ነገሮች ይኖራሉ። በጣም ብዙ ከሰው ወደ ሰው ከሰው ወደ ሰው ሲመጡ ማለት ነው። ስለዚህ መጽሐፍ ቅዱስ ደግሞ የሰፈረ የተቀመጠ ምናምን ስለሆነ በደንብ ሊመዝንልናል ብለን ነው ማሰብ ያለብን እንጂ እኔ ክርክር ሆኖ መቅረብ አለበትም ብዬ አላስብም። እንዴት እንዴት እዛ የታሰበ ትንሽ አስገርሞኛል። ቃል በጣም ጥሩ ነበረ። በጣም ቆንጆ ነበረ። እኔ ደስ ብሎኛል ከሁለታችሁም። ግን ይችን ትምህርት እንደገና በስብክ በእንትን በቪዲዮም በምንም በምንም ሌሎቻችሁም ብትሰሩ የማይሳሳትና ከማይሳሳተው የተወሰደው ትምህርት ትክክል ነው ስህተት ነው የሚለው ልዩነት እንዳለው መታወቅ አለበት። የጥምቀት ስላሴ የሚባሉ ነገሮች እነዚህ ከመጽሐፍ ቅዱስ የተወሰዱ ትምህርቶች ናቸው እንጂ በራሳቸው ከመጽሐፍ ቅዱስ ውጭ ሆኑ ሁለተኛ ባለስልጣን ናቸው ብሎ ማሰብ እኔ እንዴት እንደተረዳው አልገባኝም። ጌታ ኢየሱስ ይባርክህ። በጣም ቆንጆ ነበረ። ተስፋ አለኝ ነገሮች ተለውጠው እኛም እነሱም አንድ ነገር ውስጥ እንደምንገባ ተስፋ አለኝ። ተባረኩ።
Thank you ማሜ፣ ተባረክ፣ እግዚአብሔር ይባርክ። Okay፣ ሰዎች አሉ አይደል?
Thank you. አዎ guys፣ ያው ቃሌ የልጅ አባት ነው፣ አዲስ አባት ነው ደግሞ ታውቃላችሁ።
እና ሰሞኑ ከስራም ከምንም እያለ ልጁ ጋር በዚህ ሳምንት ብቻ ይሄኛው በዚህ 3 ቀን ውስጥ ሁለተኛ debate ኡ ነው። እየራራንለት በጣም አጠር አጠር አድርገን እንድናወራ ነው ማሳሰባችሁ። ናቲ አለ። ናቲ ካወራ በኋላ እንቀጥላለን። ናቲ።
Yeah፣ እሺ፣ በአጭሩ ምንድን ነው ያ በመጽሐፍ ቅዱስ ላይ የሚጨመረው እነሱ የሚሉት አስተምሮ የሚታከለው በቃል ያለው ትምህርት ምንድን ነው የሚለው አልተገለጠም። ምንድን ነው መጽሐፍ ቅዱስ ላይ የሌለ በቃል ያስተማሩት ትምህርት? ስላሴ እኮ መጽሐፍ ቅዱስ ላይ ያለ ሀሳብ ነው። ስላሴ ማለት መጽሐፍ ቅዱስ ያለውን ትምህርት የተዋቀረበት ማለት ነው። ከስላሴ ሌላ ተጨማሪ ሆነ ቤተክርስቲያን ውስጥ የተቀመጠ ምንድን ነው ከመጽሐፍ ቅዱስ የሚለይ ወይ ተጨማሪ የሚሆን ምንድን ነው? ደጋግመው ብለውታል ወገኖች፣ እዚህ የለም፣ አልተጠቀሰም። ሌላው ግን በጣም የሚገርመው እና የሚያስቀው ነገር እና በጣም እየደነቀኝ የነበረው ነገር ምንድን ነው? እሺ በቃ ካቶሊክ ቤተክርስቲያን ናት ማትሳሳተው፣ universal church ናት ማትሳሳተው ነው እሳቤው እዛ ላይ ነው ሊሄድ። ምክንያቱም individual የሆነ church ን አይደለም አይሳሳትም የሚለው፣ ይቺ universal church ናት የማትሳሳተው። እሱም ደግሞ ሄዶ ሄዶ creed ኦቹ ጋር ነው የሚሄደው። ወደ creed ኦቹና ወደ እንትኖቹ council ኦቹ ጋር የሚካሄድ ከሆነና በአንድነት ቤተክርስቲያን የምትወስነው ከሆነ አሁን ሌላው ወሳኝ ጥያቄ መጠየቅ ያለበት እሺ አንድ አካል አንድ ባህሪ የሚለው ነው ወይንስ ሁለት ባህሪ አንድ አካል የሚለው ነው ትክክለኛው የቤተክርስቲያን ትምህርት? የ universal church teaching የትኛው ነው? የትኛው ነው ያልተሳሳተው ትምህርት ወይስ ሁለቱም ልክ ናቸው? አሁን ይህንን ብትጠይቀው የሚለው ትክክለኛው አንድ አካል አንድ ባህሪ ነው ትክክለኛው ትምህርት ነው የሚልህ። Okay፣ የቤተ ክርስቲያን ትምህርት የ universal church ኧ ትምህርት ነው እሱ። የ Coptic Orthodox Church ትምህርት ነው እኮ ይሄኛው አይደለም። ጠቦ ጠቦ የነሱ ነው። ያኔም የ Coptic Church ናት ያንን የተቃወመችው። አሁንም ይህንን አንድ አካል ሁለት ባህሪ የሚለውን ትምህርት ያኔም የተቃወመችው እሷ ናት። Even ኦርቶዶክስ ውስጥ እንኳን Eastern እና Eastern Orthodox Church ያንን path አልተከተለችም። አሁን ቤተክርስቲያን አትሳሳትም፣ ይቺ ካቶሊክ የሆነችው universal church የሁሉም ስብስብ የሆነችው church አትሳሳትም ከተባለ እዚህ ነገር ላይ ምን ሊያደርገው ነው? የኔ ነው ልክ ሊል ነው። የእሱ church universal ናት ወይ? አሁን ጥያቄው እሱ ነው። ወከለች ወይ? ሁሉንም universal church ወክላ ትክክል አለመሆንን የሰጣት ለ Oriental Orthodox Church። ከዚህ በላይ ግብዝነት ምን አለ? እኔ universal ነኝ የሚል claim በላይ። ስለዚህ ምን አለ ማለት ነው? መሳሳት አለ ማለት ነው። Even በ creed ኦቹ በአባቶች ስብስብ በ universal church እንኳን በተነሱ issue ዎች ላይ ልዩነት ኖሮ ታያለ። ሁለቱም ልክ ሊሆን አይችልም። ከሁለቱ አንዱ ነው ልክ የሚሆነው። በትንታኔም በአስተንትኖትም ያው ለነገሩ ስንገልጥ ነው ልዩነቱ ይላሉ። ግን የሆነ ሆኖ ልዩነት አለ። ስለዚህ አንደኛው አገላለጽ ልክ አይደለም፣ አንደኛው ቢያንስ ነው ብለው ነው የሚያምኑት። ስለዚህ በእንደዚህ አይነት ሁናቴ ይቺ ቤተክርስቲያን አትሳሳትም የሚለው claim ራሱ አይሰራም ማለት ነው። አይሰራም፣ አይሆንለትም፣ ለሱም ራሱ አይሄድለትም። እና ወይ ግብዝ ካልሆነና የእኔ universal church teaching ነው ካላለ በስተቀር ይሄ ደግሞ major doctrine ነው፣ በክርስቶስ ማንነት ላይ ነው ልዩነቱ ያለው። ስለዚህ ይህንን ችግር አይቻለው እዚህ አሁን ከነበረው ንግግር ይህም ቢጠየቅ ምን ይመልሳል? እኔ ምንም ሊመልስ የሚችለው ነገር የለም። ግልጽ ነው በቃ። ስለዚህ ቤተክርስቲያን ማትሳሳት ከሆነ ያልተሳሳተችው የትኛዋ ቤተክርስቲያን ናት? በተለይ በዚህ ጉዳይ ሁለት አካል ያለችው ነው ማነው? አንድ አካል ሁለት ባህሪ ያለችው ናት ወይንስ አንድ አካል አንድ ባህሪ ያለችው ናት ያልተሳሳተችው? Okay። ስለዚህ universal church ን የምትወክለው አንድ አካል አንድ ባህሪ ያለችው ናት ማለት ነው። እሷ ከሆነች ደግሞ እንዴት universal church ልትባል ትችላለች? ያቺ Oriental church ብቻዋን። እና በጣም ያሳዝናል። ይህንን ለማለት ነው። ከኦርቶዶክስም የጠበበችው ማለት ነው። ይህን ለማለት ነው። Thank you.
Thank you ናትዬ፣ thank you። ያው አይመልሱትም፣ እንደዚህ አይነት ነገሮችን አይመልሱትም። አይተናል እኮ ዛሬም በነበረው debate ላይ የማይሳሳት ሌላ ባለስልጣን አለ ወይ ነው ጥያቄያችን። ከመጽሐፍ ቅዱስ ወይም ከእስትንፋሰ እግዚአብሔር እኩል የሆነ፣ ከእግዚአብሔር ቃል እኩል የሆነ ሌላ ሊሳሳት የማይችል infallible የሆነ ባለስልጣን አለ ወይ? አሁን እነሱ የጠሉት ምንድነው? ብቻ የሚለውን ቃል ነው።
ካለ ብቻ ሊፈርስ ነው፣ ግን የለም። ስለሌለ ነው፣ መጽሐፍ ቅዱስ ብቻ ስለሆነ ነው። So እሱን ማሳየት አልቻለም። ከዚህ በፊትም አክሊል group ላይ፣ የራሱ group ላይ የጻፈው በቃ infallible የሚባለው መጽሐፍ ቅዱስ ብቻ እንደሆነ ተናግሯል። አሁን ዛሬ የመጣበት ትልቁ ምክንያት ብቻ አትበሉ ነው። ካመጣህ ምንም ችግር የለውም። ስላላመጣህ ግን ይህንን ተቀብለን ነው የምንኖረው። እሱን ለመናገር ነው። Thank you ናቲ። አጠር አጠር አድርገን እንድናወራ ብዬ እኔ ራሴ በጣም አሳጠርኩት። ካህን ጌርሳ አንተን ላስቀጥል ነው። እንቀጥላለን።
እንደ አማን ቀድመኝ ነበር መሰለኝ፣ ልቀጥል።
አማን ቤተሰብ ነው፣ ያመሻል።
Okay፣ እሺ። ጌታ ኢየሱስ ይባርካችሁ ሁላችሁንም ሰላም እላችኋለሁ። በቃ ጊዜ ስለሌለ አንደኛ ደስ እንዳለኝ ለቃሌ እግዚአብሔር ይባርክ ልለው ነው የገባሁት። ውይይቱ 1 ደቂቃ ምናምን ብፈጅ ነው። ወገኖች በጥሩ ሁኔታ ዳሰውታል። ውይይታችሁ ቃሌ በጣም friendly እና ደስ የሚል ነበረ። በዛ ደስ ብሎኛል። እንደውም nice ለመሆን ሞክሮ ነበረ። እግዚአብሔር ይባርከው። ለዛ credit እንሰጠዋለን። ወንድማችን አኬ፣ የምንወደው ወንድማችን። ግን ለወደፊቱ ቃሌ የተሰማኝ እንደሆነ ከጀመርክ ከጀመርክ አንተ ነው የምትጨርሰው። ምክንያቱም ሁለት ጊዜ advantage ይወስድብሃል። ሰው ማጠቃለያ መስጠት ስልክ መጥቶብኝ ነበር። እሰማለሁ አይደል? ስልክ መጥቶብኝ ነበር እና ማጠቃለያ መስጠት ያለብህ አንተ ነህ። Notes ያንን ያዝ። ሁለተኛ ጎበዝ ነህ፣ ጥሩ debater ነህ። አንዳንድ እንትኖችን signal ትሰጣለህ። የምትጠይቀውን ጥያቄ ባታደርግ ደስ ይለኛል። የዋህነት እንዲህ እንዲህ አይነት ነገር ትዘጋጀዋለህ እና ባለፈው ታስታውስ እንደሆነ ባለፈው ውይይታችሁ sola እንጂ solo፣ እኔ እንደውም ከአንተ ነው የሰማሁት። Solo scriptura አይደለንም። ያ surprise ነበር ለእሱ፣ ድንገት ነው ያንን ቦምብ ያወረድክበት። እኛ አባቶችን ወይም ደግሞ ትውፊትን በቃሉ screen አድርገን እንቀበላለን። Infallible አይደሉም እንላለን እንጂ እንቀበላለን የሚለው ነገር ለእሱ በጣም እንትን ነበር እና በዛ ትንሽ ተዘጋጅቶ ነው የመጣው። እና ዛሬ ያቀረብከው ደግሞ መጀመሪያ ላይ ወገኖችም እንዳለፉ እንዳሉት ከቃሉ የሆነ ባለስልጣንና የማይሳሳት ካለለ አምጣ ነበር እስከ መጨረሻ ሙግት እና በጣም wonderful ነበር። በቃ authentic and authoritative የሆነ ካለ፣ ከቃሉ ጋር አቻ ላቻ እሄዳለሁ የሚል ካለ አምጣ፣ አላመጣ። እንደውም awkward time ነበረ፣ ጊዜ ወስደህ አምጣ ያልከው ጊዜ በቃ ብትለቀው ብዬ አስቤ ነበር። ከየት ያምጣ ከንቱ claim ስለነበረ እና እነዚህ እነዚህ ነገሮችን እንትን ብያለሁ። ቅድም አማን እንዳለው፣ አማን ሻሎም፣ እኔም ማስታወሻ እየወሰድኩ ነበር ያዳመጥኩት፣ ግን በቃ ስለመሸ ልተውላችሁ። ጌታ ኢየሱስ ይባርካችሁ። ቃሌ ጌታ ኢየሱስ አብዝቶ ይባርክ። እንዲህ አንዳንድ እያልን እናስጥላችኋለን እና አንድ ደግሞ የተናገርከው ነገር አንድ የሆነ ነገር provoke ሊያደርግ ሲል እንዴ በመከራ አግኝቼ ያልከው ያንን defend አላደረገም እና በግድ ነው የመጣው ለዚህ debate። እና ይሄም ለአድማጩ የሚሰጠው መልእክት አለ። በሱ በኩል ወደ 10,000 ነው ነበረ፣ በአንተ ጋር ወደ 12,000 plus። ይሄንን መስማት እና ዛሬ የሆነውን ነገር መስማት ቀላል ነገር አይደለም። ትልቅ ኢንቨስትመንት ነው፣ worth ያደርጋል። እና congratulation አላልኩም ባለፈው ሰምቼ የ baby አባት ስለሆንክ congratulation። በአጠገብህ ምናልባት coach የሚያደርጉ ይኖራሉ። ጌታ ኢየሱስ ይባርካቸው ሁላችሁ። ጨርሻለሁ።
Thank you ካህን ጌርሳም፣ thank you so much። አማንዬ sorry፣ እሺ ቅድም ትቆያለህ ቤተሰብ ነው ያልኩ በደንብ ስለምንተዋወቅ።
No way፣ ችግር የለውም። ያው እኔ ረጅም ሰዓት ወስዳለሁ።
ታላላቆች ይቅደሙ ብዬ ነው። በ age ታላላቆች አሉ ብዬ ነው አጠገብ መዋል።
ሳሚ ታላቄም ስለሆነ በሌሎች በሌሎች ምክንያትም ሳሚ ይቅደም።
ባለትዳሮችን አስቀድም አንተ ሰውዬ።
አማኒ ፖለቲካን አቁም። ቀደም ብቀድም ይሻለኛል እኔ ከፖለቲካ። እሺ፣ እንዴት ናችሁ? ደግሜ ሰላም ብያለሁኝ። እግዚአብሔር ይመስገን።
ጥሩ ጊዜ ነበር። እኔ እንዲያውም ከቤቲና ኮስሞቲክስ ለቃሌ minoxidil ሽልማት በእኔ ክፍያ።
ድጋሚ ካኬ ጋር ከገባው መላጣ ደርቢ እንዳይሆን ብለህ ነው።
ሽልማት ስል አየህ ተቆራረጠና minoxidil ከቤቲና ኮስሞቲክስ ስፖንሰር አድርጌያለሁ።
ቤቲናን አታይም? ቤቲ ከታች delivery አለ እያለች ነው ቃል።
እኮ።
የቢዝነስ ሰው።
አንቺ ኧረ አንቺማ ገና እንዳትሸጪልኝ ቤት።
እና በጣም እንዲያውም ዛሬ የሁለታችሁም አቀራረብ የ presentation type ነው ከ debate ኡ ይልቅ የሚመስል የነበረው። So በጣም calm የሆነ ነበረ እና ግን በቃ በቅድም ጌርሳም እንዳለው እኔም እሱን ሳይ ነበር፣ አልፎ አልፎ እዛም እዚህም እየመጣው እያየው ነበርና ወደ 12,000 ሰው ምናምን ገደማ ነበር። So በቃ በዚህ በሰከነ መንፈስ ሰው እንዲሰማ ተደርጎ ከዛ በኋላ እንግዲህ ሰው የራሱን ምርጫ እንዲመርጥ እድል የሚሰጥ አይነት ነገር ነበር። እና so far እኛ sola ዎቻችንን ይዘን እውነት ለመናገር እናፍራለን ብዬ በፍጹም ነው የማላስበው። ምክንያቱም እንዲሁ በዋዛ የተባሉ ነገሮች አይደሉም። እነዚህ በተሃድሶ የተወለዱ፣ በሪፎርም የተወለዱ ትምህርቶች በደንብ የታሰበባቸው፣ በደንብ የተጠናባቸው ናቸው እና የሰውን ሕይወት መለወጥ የሚችሉም ጭምር ናቸው። የሰውን value system መለወጥ የሚችሉ ጭምር ናቸው እና so መጽሐፍ ቅዱስ ብቻ ስንል ለእኛ ክብርም ጭምር ነው። By the way ክብርም ጭምር ነው። ክብር ለእግዚአብሔር ብቻ ስንል፣ ክርስቶስ ብቻ ስንል፣ እምነት ብቻ፣ ጸጋ ብቻ ስንል ለእኛ እነዚህ ኩራቶቻችንም ክብሮቻችንም ናቸው እና ይሄንን ብለን አሁን በምን ምን ይጎልብናል? አሁን ሰው መጽሐፍ ቅዱስ ብቻ ብሎ ምን ይጎልበታል? እና መጽሐፍ ቅዱስ ብቻ ስንል ደግሞ የምንልበትን አግባብ በደንብ ነበር discuss ስታደርግ የነበረው። እና so የ superiority ውን ጉዳይ እንጂ አባቶችን ያለመቀበል እንዳልሆነ በደንብ ግልጽ ነው። አሁን እኛ ከአባቶች አልጎደልንም፣ by the way ብቻ በማለታችን ከ tradition ከትውፊት አልጎደልንም። ትውፊቱን manage የምናደርግበትን መንገድ ነው ብቻ ያልነው። You see፣ እኛ የትውፊትና የ tradition ጠላት አልሆንም። መጽሐፍ ቅዱስ ብቻ ስንል መጽሐፍ ቅዱስ የበላይ ነው፣ መጽሐፍ ቅዱስ ቅድሚያ የምንሰጠው ነው እያልን ያለ ነው። ይሄንን በማለታችን ምንም lose አናረግም፣ ምንም lose አናረግም። ይሄን የምትሰሙ ሰዎች እኛ አባቶችን አንቀበልም አይደለም። አባቶችም ራሳቸው ግን ከመጽሐፉ authority በታች ናቸው፣ ከመጽሐፉ ስልጣን በታች ናቸው እያልን ያለ ነው። By the way ሰሞኑን እንዲያው እነሱ መካከል ያሉ እንትኖች ላይ፣ ሽኩቻዎች ላይ አንድ surprise ያደረገኝን ነገር ሰማሁ። I don't know ታውቁ ከነበረ ከዚህ በፊት፣ ለእኔ በጣም surprising ነው። የግብጿ Coptic Church፣ የግብጿ ቤተክርስቲያን የካቶሊኮችን ጥምቀት እንደምትቀበል ታውቁ ነበረ? ቃሌ የካቶሊኮችን ጥምቀት recognize ታደርጋለች የግብጿ ኦርቶዶክስ Church ማለት ነው። እና እነሱ ደግሞ ጥምቀትን ከቤተ ክርስቲያን ውጪ ከተደረገ በፍጹም ተቀባይነት የለውም ብለው ነው የሚያምኑት። ከቤተ ክርስቲያን ውጪ የሚደረግ ማንኛውም ጥምቀት ለድነት አይሆንም ብለው ነው የሚያምኑት። So እንግዲህ የካቶሊኳን ቤተክርስቲያን እንደ ቤተክርስቲያን ሊቀበሏት ይገባል ማለት ነው። አያችሁ እንግዲህ ስለ ecumenical church ሲያወሩ በምን አግባብ ነው ታዲያ የሚያወሩት? አሁን ቅድም ለምሳሌ ናቲ ቅድም ያነሳው ነገር አለ። ለምሳሌ የግሪኳን church እና የኢትዮጵያዋን church እንኳን በጥቂቱ እነ ስፒሮስን እና የኢትዮጵያዋን church የሚለይ መሰረታዊ ነገር አለ። የክርስቶስ ባህሪ ላይ ስንመለከት አንድ አካል ሁለት ባህሪ፣ አንድ አካል አንድ ባህሪ የሚለው ላይም ማለት ነው። እዚህ ጋር ደግሞ የግብጿ ቤተክርስቲያን የካቶሊክን ቤተክርስቲያን ጥምቀት ትቀበላለች። So እንግዲህ በዚህ አይነት በጣም essential የሆኑ difference ኦችን ይዘው ከዛ ካቶሊኳ church ደግሞ infallible ናት ይላሉ። By the way ካቶሊኩ church የምንለው ወይም ecumenical church የምንለውን እኮ ስናነሳ በእነሱ consideration የ local church ኦች ድምር ነው አይደል? So የሰዎች ስብስብ ነው። By the way በጣም አንድ ያነሳሃት በጣም significant point አለች። Council ኡን እና creed ኡን እንኳን በተመለከተ አልተሳሳቱም ማለት naturally አይሳሳቱም ማለት አይደለም የሚል በጣም ወሳኝ ነገር ተናግረሃል። Council ኦቹ አልተሳሳቱም ማለት የኒሰኑ council፣ የኤፌሶኑ council፣ የኮንስታንቲኖፕሉ council አልተሳሳቱም ማለት naturally አይሳሳቱም ማለት በተፈጥሯቸው አይሳሳቱም ማለት አይደለም የሚል በጣም ደስ የሚል ነገር አስቀምጠሃል። አሁን እነሱ ቆመው የሚያወሩት የሚመዝኑት creed ኦቹና council ኦቹ ላይ ስለሆነ በቃ እግዚአብሔር for some reason church ን protect ለማድረግ ያንን የተነሳውን ኑፋቄ ለማፍረስ ቤተክርስቲያን እንደ በዛ አይነት አግባብ እንድታልፍና እነዛ council ኦች ውስጥ እንደዚህ አይነት በጣም ወሳኝ ትምህርቶች እንዲገለጡ እግዚአብሔር ተጠቅሞበታል። ያ ማለት ግን አትሳሳትም ቤተክርስቲያን ልንል አንችልም። ቤተክርስቲያን የሰዎች ስብስብ ስለሆነች፣ የግለሰቦች ድምር ስለሆነች፣ የጳጳሶቿ ድምር ስለሆነች ecumenical ስንል፣ ካቶሊክ ስንል so ይሄን በደንብ ነው የታየውና በጣም ነው proud ያረኩብህ በእነዚህ ሁለት ተከታታይ በጣም በቅርብ ጊዜያቶች ነው የሆነው። By the way እኔም congra እኔ አሁን surprise ነው የሆንኩት። መችለታ ነው ከ debate በኋላ እንትና ሲሴ ነገረኝና እንመጣለን ተባብለናል እና ደስ ብሎ እንኳን ወደኛ ጀማ ቀላቀለ። ይሄ እግር በእግር የምትከተለኝን ነገር ወይ የሆነ ዙር መቅደም አለብኝና anyways ደስ ብሎኛል። እሱ
ሳልቀድምህ ፈጠን ፈጠን በል።
እሱን እኮ ነው የምለው እና በቃ እኔ ዝም ብዬ የምተኛውን ነገር ላቁም። ተው ይላል አማኒ። ለአንተ የኑፋቄ ነው፣ ጆሮን ያዝ። ለማናቸውም ደስ ብሎኛል። በጣም ነው የኮራሁብህ ወንድሜ። ተባረክ። እንገናኛለን።
እሺ ወንድሜ thank you so much።
Thank you.
Yeah አሁን ትንሽ ላውራና ቃሌ ልፍታው። I think እንደሱ ላድርጋ ወገኖች። Yeah እንትን ላለማለት
ረዘም ረዘም አድርጋችሁ አውሩ ያልኳችሁ ነው የሚመስለው። ልጁና ሚስቱ ይጠብቁታል።
እኔ ደግሞ እኮ
ኧረ እባካችሁ እና እሱን ብናረግ
አይ አንተ ያገባ ሰው ይቅደም ብላ ታስበላኛለህ።
በዚሁ ግን እንትናንና አጋፔን እየጋበዝኩት ነበረ። የአጋፔና ሂዊ ፍቅሩሻን እንትን አድርጓቸው፣ follow አድርጓቸው፣ copy link አድርጉላቸው በደንብ በጣም እየጠቀሙ ነው። በጣም አብረውን እየሰሩ ስለሆነ copy link አድርጉላቸው። ይሄ ለማለት ነው። አሁን ቀጥሉና አንዲት መልዕክት አስተላልፈን እንዘጋለን።
እሺ፣ አሁን ልታስተላልፍ ነው ከኔ በኋላ?
No, ቀጥል ቀጥል ቀጥሉ እናንተ ቀጥሉ።
Yeah እሺ። By the way infallibility የሚለው audience በጣም አስፈላጊ ይመስለኛል አይደለ ቃሌ? ምክንያቱም በጣም እንትን ነው ቅድም ጥያቄ ውስጥ ሲነሳ የነበረው ግን ደግሞ በ definition ደረጃ ያልታወቀው እሱ ይመስለኛል። So by the way infallibility ማለት በቃል ደረጃ ሊሳሳት የማይችል ማለት ነው። So አንድ አረፍተ ነገር በቃል ደረጃ ሊሳሳት ይችላል አይችልም ተብሎ አይጠየቅም። It might be fact፣ ገብቷችኋል። እውነት ሊሆን ይችላል። ግን ለምሳሌ ቃሌ አጭር ነው ብል ቃሌ አጭር ነው የሚለው አረፍተ ነገር ሊሳሳት ይችላል ወይስ ሊሳሳት የማይችል ነው ተብሎ አይጠየቅም አይደለም። So ቃሌ ምናልባት ከኔ ጋር ተነጻጽሮ አጭር ነው ሊባል ይችላል። ይሄ እውነት ሊሆን ይችላል። አረፍተ ነገሩ ግን ሊሳሳት ይችላል ወይስ ሊሳሳት አይችልም ሳይሆን የሚባለው ሊሳሳት ይችላል ሊሳሳት አይችልም የሚለው የሚመጣው ከ agent ጋር ነው። Okay፣ እኔ ተናጋሪው ልሳሳት እችላለሁ፣ ልትሳሳት አትችልም የሚባለው agent ኡ ነው፣ personhood ኡ ነው እንጂ ከ personhood ኡ የሚወጣው statement በ itself statement ኡ ሊሳሳት ይችላል ሊሳሳት አይችልም እንደዚህ የሚባል ነገር የለም። Okay፣ ይሄ ትክክል አይደለም። ቃሌ ከኔ እንትን አንጻር ረጅም ነው የሚለውም ደግሞ ልክ ነው። ዳኒ ከታች እያስቀመጠ the other thing ደግሞ by the way ቅድም አንድ ቃሌ መፈናፈኛ ሲያሳጣ አንድ ያስቀመጠው ከ positive ነገሩ ማንሳት ነበረብኝ ቶሎ ለመጨረስ ብዬ። ለምሳሌ ጳውሎስ የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ለሽማግሌዎቹ ሲናገር የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ ነው ይላል አይደለ?
Local church ተመልከቱ። ጳውሎስ እነዚህን አጠቃቀሞች በጣም ይጠቀማል። የክርስቶስ ቤተክርስቲያን ምናምናምን እያለ ይህ አገላለጽ በራሱ qualify አያደርግም። ደስ የሚለው ቃሌ ለምሳሌ የገላትያን ቤተክርስቲያን አንስቷል፣ ልትሳሳት የምትችል እንደሆነች እሱም አምኗል። ግን ምንድነው አይ በ universal ደረጃ አለ። አሁን ጥያቄው አንድ እዚሁ እንትን ላይ እዚሁ ቲክቶክ ላይ ሲወራ የነበረውን ነገር ላንሳ። የፈጠኑ ማውራት በጣም አስቸጋሪ ነው። እዚሁ ቲክቶክ ላይ ታስታውሱ እንደሆነ አንድ ኦርቶዶክሶች የሚሰሯት ፖለቲካ ነበረች ኤፍሬም ባለ ጊዜ ላይ የተለየ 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 ከዛ ያልተለየ የሚል እንትን ሲያወሩ ትዝ አላችሁ አይደለ? So ተመልከቱ፣ ሊሳሳት የሚችል ሊሳሳት የሚችል ሊሳሳት የሚችል collectively ሊሳሳቱ አይችሉም የሚል እንትን እንደሱ አይነት እንትን ነው። That's funny actually ትክክልም አይደለም። ልክ ኤፍሬም ላይ እንደተባለው አይነት ማለት ነው። ሊሳሳት ይችላሉ ይችላሉ ተባለና አይ አንድ ላይ ግን ሊሳሳቱ አይችልም የሚል ነገር ተነሳ። ሌላኛው ነገር ደግሞ በጣም በጣም የሚያስቅ ወይ ደግሞ የሚገርም ጥያቄ ሐዋርያቶቹ በነበሩ ሰዓት sola scriptura ይታመናል እንዴ? ምን ማለት ነው? By the way ሐዋርያቶቹን እንደኛ እያሰበ ነው እንዴ? ቃሌም እኮ በደንብ አስቀምጦታል አይደለ? ሐዋርያቶቹ እንደኛ አይደሉም። Actually ለምሳሌ መጽሐፍ ቅዱስ በመንፈስ ቅዱስ ተነድተው ነው ይለናል። Okay actually እነሱ የተለዩ ናቸው። ለምን ስንል የጻፉትም ያስተማሩትም ሙሉ ለሙሉ ከመንፈስ ቅዱስ ተነድተው ስለሆነ ነው። እኛ ግን እንደዛ ነን እንዴ ነው? እኛ እንደዛ አይደለንም። ስለዚህ በጽሁፍ የተቀመጠው ነገር ሁሉ ከሐዋርያቱ ዘመን በኋላ ለምንድን ነው ባለስልጣን ነው የምንለው? ምክንያቱም ያ ነገር እነሱ ጋር የተገደበ ነው። ሐዋርያቶቹ ብቻ ናቸው እንደዚህ አይነት ስልጣን ያላቸው። ብዙ ነገር ማንሳት ይችላል። Scripture ontologically unique መሆኑን ቃሌ በመግቢያው ላይ አንስቶ በደንብ address አድርጓል። ዓለም አቀፋዊ የምትባል ቤተክርስቲያን by the way የለችም። አንድችን ነገር ላንሳ፣ ምናልባት በጣም አስፈላጊ ስለሚመስለኝ ብቻ ላንሳና ጨርስ። By the way አሁን ዓለም አቀፋዊቷ ቤተክርስቲያን ideal ነች አይደለች የሚል ሀሳብ እስቲ ያስቡ። Okay አይ አይደለችም ከተባለች ለምሳሌ በ practical sense ይሄ universal church የምትባለው ቤተክርስቲያን መጽሐፍ ቅዱስ ሰጠችን ምናምን የምትባለው አስታውሳችሁ አይደለ? የሆነ ጊዜ ላይ ሲወራ የነበረው ቃል አስተዛለ አሁን ቀርቷል። I think እሱ logic። So መጽሐፍ ቅዱስ ሰጠችን የምትባለው ያቺ ቤተክርስቲያን ተመልከቱ እስቲ ጥንታዊ የሚባሉት አብያተ ክርስቲያናት እንዳለ ወጥ የሆነ ቀኖና የላቸውም። Which is tolerable ነው፣ ሰሞኑን tolerable ነው ተብሏል። ስለዚህ tolerable ከሆነና ሊሳሳት በማይችል መልኩ አንድ ወጥ የሆነ መጽሐፍ ቅዱስ ካልሰጠችን ታዲያ የማትሳሳተው ቤተክርስቲያን በ practical እንትን መመዘኛ በምንድን ነው የተመዘነችው? የለም። ቃሌም doctrine ም ጠይቋል። በመጽሐፍ ቅዱስም መጽሐፍ ቅዱስን ሊሳሳት በማይችል መልኩ የሰጠን ቤተክርስቲያን የለም። Tolerable ነው ተብሏል። So sola scriptura necessarily true ይሆናል ማለት ነው። እነዚህ ነገሮች proof ማድረግ ካልተቻለ sola scriptura necessarily true ነው ማለት ነው። ምናልባት ሌላ ጊዜ ደግመን በደንብ ተረጋግተን እንድናወራ ያስፈልጋል። ተባረኩ።
Thank you አማንዬ፣ እንደዚህ ጥር ምጥን አድርገህ ስላወራ thank you።
ያላገባ ሰው እንዲህ ነው።
እኔ ግን አንዳንድ እዚህ መጥተው comment ስር መጥተው በጣም ያስቁኝ ልጆች አሉ። እግዚአብሔር ራሱ አይከብርበትም። ራሳችሁን በእንደዚህ አይነት ነገሮች ደብቃችሁ እውነት እንዲና እያደረጋችሁ አትኖሩ አትኖሩ። ይሄ በጣም እፍረት ነው ለእናንተ። እናከብራችኋለን፣ እንወዳችኋለን። ግን በእንደዚህ አይነት መንገድ ደግሞ ክርስትና አይገፋም ልላችሁ ፈልጌ ነው። እዚህ መታችሁ ብዙ አትጽናኑ። በቃ ብዙ እንትን አትበሉ። አሳዘናችሁኝ ብዙዎቻችሁ። እና ርዕሱን እንኳን አታውቁትም። Sola scriptura ና solo scriptura ን እንኳን የማትለዩ ልጆች ናቸው። እዚህ ስር መታችሁ ብዙ ነገር የምትሉትና ያሳፍራል፣ ያስተዛዝባል እላችሁ ነው። Especially ኦርቶዶክሳውያን እረፉ እረፉ ብሏል። እሺ የመጨረሻ ኢማኑኤል እንቀጥልና አጠር አድርገን እንዳልካለ ልግባ እያለ ነው።
አለ።
ስትወያዩ ዝም ብሎ የታለፉ ነገሮች እንደው ገትረህ ብትይዘው እዛ ላይ ምንም ሊፈናፈን የማይችልበት አይነት የተናገረው ነገር ማለት ነው። ለምሳሌ የ Westminster Confession ን አንስቶ ግልጽ ነው፣ ለድነት የሆነው ነገር ግልጽ ነው ብሎ አስቀምጧል። ግን ግልጽ ነው ተብሎ ግን ተለያይታችኋል። አንዱ እንደዚህ ይላል፣ አንዱ interpretation ላይ ትለያያላችኋል። ስለዚህ ምንድን ነው ሊል የፈለገው? በ interpretation መለያየታችሁ ግልጽ አይደለም ማለት ነው። ስለዚህ የሆነ infallible የሆነ interpreter ያስፈልጋል ወደሚለው ድምዳሜ ያደርሳል ነው። ለምሳሌ እንደዚህ ብንጠይቀው ወዴትም አይሄድም። ለምሳሌ እግዚአብሔር መኖሩ ግልጽ ነው ወይ? እግዚአብሔር መኖሩ ግልጽ ነው ወይ ነው ወይስ ለሱም infallibly declare የሚያደርግ እግዚአብሔር አለ ብሎ የሚያደርግ አካል ያስፈልገናል? ለምሳሌ አሁን ዮሐንስ 1:21 ላይ የማይታየው ባህሪ እርሱም የዘላለም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩ ታውቆ ግልጥ ሆኖ ይታያልና ይላል። ስለዚህ infallible የሆነው መጽሐፍ፣ የማይሳሳተው መጽሐፍ፣ መጽሐፍ ቅዱስ ማለት ነው። እግዚአብሔር አለ ለመኖሩ ደግሞ ፍጥረትን ማየት በቂ ነው ይልሃል። ፍጥረትን ማየት በቂ ነው። ስለዚህ አንድ ሰው እግዚአብሔርን አይቶ፣ ፍጥረትን አይቶ እግዚአብሔር አለ ወደሚለው ድምዳሜ ለመድረስ ፍጥረትን ማየት በቂው ነው፣ ግልጽ ነው ይላል። ምድር ላይ ያለው እውነታ ግን እንደዛ አይደለም። Atheist ኦች አሉ፣ በእግዚአብሔር የማያምኑ አሉ። ስለዚህ አይ atheist ኦች ስላሉ ግን ግልጽ አይደለም አትልም። ሁልጊዜም ግልጽ የሆነ ነገር ላይ የሚቃረኑ ሰዎች ሊኖሩ ይችላሉ። እሱ ግን ግልጽ ላለመሆኑ ያ ነገር ማስረጃ ሆኖ ሊቀርብ አይችልም። እሱ ላይ ስቷል። ያን በዛ ብጠይቀው ወዴትም አይሄድም ነበረ። ስለዚህ ሁለተኛው ደግሞ አዎ መጀመሪያ ምን አለ? የእውነት አምድና መሰረት፣ ቤተክርስቲያን የእውነት አምድና መሰረት ናት የሚለውን አነሳና እንደው በዛ በጣም ደጋገሙ ደጋገሙ እና አላሰባትም ነበር። ይህቺን በኋላ ነው አንተ ስጠይቅ አነሳው። አይ ግን እኮ ለጢሞቴዎስም የእውነት አምድና መሰረት ተብሏል ለእከሌም ሲባል እዛው ያላሰበበት መልስ መሆኑን የሚያውቀው አይ no no እሱማ የእውነት አምድና መሰረት መባሉ ብቻ አይደለም፣ ግን ደግሞ የእግዚአብሔር ማደሪያ ናት። ስለዚህ የእግዚአብሔር ማደሪያ ደግሞ ሊሳሳት ስለማይችል ቃል በቃል ያለውን እየተናገርኩ ያሉት ምንም ቪዲዮ ላይ እንደዚህ ቃል በቃል በደንብ ይህን ነጥብ በደንብ እንትን ብዬ ነበር ስከታተሉ የነበረው ነው። የእግዚአብሔር ማደሪያ ስለሆነች የእግዚአብሔር ማደሪያ ደግሞ ልትሳሳት አትችልም። ስለዚህ የእውነትና አምድ መሰረት ብቻ ሳይሆን የእግዚአብሔር ማደሪያ ስለሆነች አለ። እሱ የእግዚአብሔር ማደሪያ ነኝ ብሎ claim አያደርግም። አንድ ክርስቲያን በክርስቶስ ያመነ ሰው የመንፈስ ቅዱስ ማደሪያ ነኝ ይላል አይደል? መንፈስ ቅዱስን ይቀበላል። የመንፈስ ቅዱስ ማደሪያ ነው። የመንፈስ ቅዱስ እግዚአብሔር ነው። ስለዚህ እግዚአብሔር ማደሪያ ነው አንድ ሰው፣ አንድ የዳነ ክርስቲያን። የእግዚአብሔር ማደሪያ ስለሆነ ግን infallible ነው ማለት ነው። አንድ ሰው ከዛ አልፎ ነበር። ከዛ ደግሞ ምን ሊያደርግ የሚችለው የነበረው የማይሆን distinction ውስጥ ገብቶ አይ no no ለሰው የእግዚአብሔር ማደሪያ ሲባልና ለቤተ ክርስቲያን ብሎ ከዛ የራሱ logic ከዛ በላይ የፈለገውን ያዩ፣ ግን scripture ኡ ከዚህ በላይ አያደርሰውም። ከዚህ በላይ ወዴትም አይገፋውም። የእውነትና አምድ መሰረት አለ። እሱ infallible ነው። አይ no no infallible አይደለም። Infallible ን አያሳይም። ምክንያቱም ለሰዎችም እውነትና አምድ መሰረት የሚለው ቃል ጥቅም ላይ ይውሏል በቤተ ክርስቲያን ውስጥ። እሺ አይ የእግዚአብሔር ማደሪያ no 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 እሱም ለ individual ክርስቲያኖች መጽሐፍ ቅዱስ ላይ የእግዚአብሔር ማደሪያ እንደሆነ ይናገራል። ከዛ በኋላ በቃ ከዛ በኋላ የራሱን logic ነው የሚከተለው። Distinction ኦችን ፈጥሮ አይ no no ለቤተ ክርስቲያን እኮ ግን ሲባል በተለየ ከዛ ሊያልፍ አይችልም ነበር እና ወደ infallibility የሚያደርስ ነገር አይደለም የጠቀሳቸው ነገሮች ሁለቱን፣ የመንፈስ ቅዱስ ማደሪያ የሚለውም የእግዚአብሔር ማደሪያ የሚለውም። ስለዚህ ከመጽሐፍ ቅዱስ የትኛውንም ጥቅስ አንስቶ ቤተክርስቲያን infallible ነች ሊል አይችልም። እሱን ሁለቱን ነገሮች ላይ ስቷል በጣም። እንደው ትንሽ አነቅ ብታደርገው እንትን ይል ነበር፣ ይፍረከረክ ነበር፣ ግን ጥሩ ነበር በጣም። ያው ቪዲዮቹ ክሊፖቹ ስላሉ ከዚህም በኋላ እዛ ላይ reaction ኦችን መስራት ይቻላል። ብዙ አውራው ይቅርታ። በጣም ተባረኩ። ደስ ብሎኛል፣ ግን ተባረካል።
እሺ bro guys እንዴት ናችሁ? ሁለት ሰው ቀረን። እንዴት ናችሁ? ሰላም ናችሁ?
Thank you ማን እጥር ምጥን አድርገዋል።